ጌታን እናመሰግነዋለን። ሃሌሉያ። የእግዚአብሔር ንጉሣዊ ግዛትና የክርስቶስ ኤክሌዚያ ወይም ቤተ ክርስቲያን በሚል የእግዚአብሔርን ቃል እየተነጋገርን አለን። ታስታውሳላችሁ፣ ባለፈውም ሳምንት በብዙ አይነት መከራ ወደ እግዚአብሔር ንጉሣዊ ግዛት ልንገባ ይገባናል በሚል ርዕስ አብረን ተነጋግረናል። በእነዚህ ቀናቶች እግዚአብሔር ስለ እግዚአብሔር ንጉሣዊ ግዛት የተሻለ መገለጥ እንዲኖረን እያደረገ ነው። ሃሌሉያ። ይህን የሚያደርግበትን ምክንያት ደግሞ ምን መሰላችሁ? በምድር ላይ እግዚአብሔርን አገዛዝ እንድንገልጥለት ነው። አሜን፣ ሃሌሉያ። እና አንዳንዶቹ የማይመስሏችሁ ነገር ካሉ እላችኋለሁ ይሆናሉ። ክብር ለእግዚአብሔር። የማይመስሏችሁ፣ ምክንያቱም በእግዚአብሔር ቃል ሲናገር ለሰው የማይቻል ለእግዚአብሔር ይቻላልና። ሃሌሉያ። ጌታን እናመሰግናለን። ዛሬ በሌላ ርዕስ ላይ እንደዚሁ የእግዚአብሔር ንጉሣዊ ግዛትና የክርስቶስ ኤክሌዚያ በሚለው ዋነኛ ርዕስ ላይ አብረን እናገራለን። ዛሬ የምነጋገረው ደግሞ ባልተላኩ ሳይሆን በተላኩ የምትሰፋው የእግዚአብሔር ንጉሣዊ ግዛት በሚል ነው። ባልተላኩ ሳይሆን በተላኩ የምትሰፋው የእግዚአብሔር ንጉሣዊ ግዛት። የእግዚአብሔር ንጉሣዊ ግዛትን በምድር ላይ advance ለማድረግ ስናስብ መላክ ይጠይቃል። ያልተላኩ ሰዎች ሳይሆን የተላኩ ሰዎች የሚያሰፏት ንጉሣዊ ግዛት እንደሆነች እናያለን። የዛሬ ክፍላችን የሐዋርያት ሥራ መጽሐፍን ነው እያየን ያለነው። ምዕራፍ 15 ይሆናል። በሐዋርያት ሥራ ምዕራፍ 15 ከቁጥር 1ና 2ን በማንበብ እንጀምራለን። ጌታ የተባረከ ይሁን። እንደዚህ ይላል። አንዳንድ ሰዎችም ከይሁዳ ወደ አንጾኪያ ወርደው በሙሴ ሥርዓት መሠረት ካልተገረዛችሁ ልትድኑ አትችሉም በማለት ወንድሞችን ማስተማር ጀመሩ። ይህም ጳውሎስንና በርናባስን ከእነርሱም ጋር ወደ ከረረ ጠብና ክርክር ውስጥ ከተታቸው። ስለዚህ ጳውሎስና በርናባስ ከሌሎች አንዳንድ ወገኖች ጋር ወደ ኢየሩሳሌም ወጥተው ስለዚህ ጉዳይ ሐዋርያትና ሽማግሌዎችን እንዲጠይቁ ተወሰነ ይላል። እና በጣም የሚገርም ክፍል ነው። አይተናል። የአንጾኪያ ኤክሌዚያ በሶሪያ ምድር እንዴት እንደተቋቋመች አይተናል። ጥቂቶች በእስጢፋኖስ ሞት ምክንያት ተሰደው የነበሩ ወንድሞች ብዙዎች ለአይሁዳውያን ብቻ ይህንን የኢየሱስ ክርስቶስን ወንጌል ሲናገሩ፣ እነዚህ ግን ለግሪክ ሰዎች ተናገሩና የግሪክ ሰዎችም አምነው በዛም ስፍራ የአንጾኪያ ኤክሌዚያ እንደተመሰረተች እናውቃለን። የሚገርም ነው። ያቺ አንጾኪያ ኤክሌዚያ ደግሞ ጳውሎስና በርናባስን በመንፈስ ቅዱስ ምን ማድረግ ነው መልቀቅ የቻለች ኤክሌዚያ ነበረች። ባለፉት ሳምንታቶች ስንነጋገር የነበረው በቆጵሮስ፣ ከዛም ደግሞ በኢቆንያ፣ ከዛም ደግሞ በልስጥራን፣ በደርቤ፣ በጲሲዲያ በምትገኘው አንጾኪያ፣ በእነዚህ ሁሉ የእግዚአብሔር ንጉሣዊ ግዛትን advance እያደረጉ የጌታ የኢየሱስ ክርስቶስን ወንጌል እየሰበኩ የነበሩ እነዚህ ወገኖች አገልግሎታቸውን ፈጽመው ወደ አንጾኪያ እንደተመለሱ በምዕራፍ 14 አይተን ነበርና ምዕራፍ 15 ላይ ያልተጠበቀ ክስተት ተፈጠረ። እንደዚህ ሆነ። አንዳንዶች ምን ወደ ከይሁዳ ወረዱና እንደዚህ ይመስለኛል በአንጾኪያ በአሕዛብ መካከል ስለተመሰረተችው የክርስቶስ ኤክሌዚያ በኢየሩሳሌም በይሁዳም ባሉ አብያተ ክርስቲያናት መካከል ሲነገር ሰሙ። ብዙ አሕዛብ እኮ የጌታን የኢየሱስ ክርስቶስን ወንጌል ሰምተው ራሳቸውን ለእግዚአብሔር ቃል ሰጡ የተባል ሰሙ። እነዚህ ሰዎች ምን አሰቡ? እነዚህ ሰዎች እኮ ይሄኔ አልተገረዙ፣ ከነሸለፈታቸው እኮ ገብተው ይሆናል። ስለዚህ አንድ ነገር እናደርጋለን አሉና ማንም ሳይልካቸው፣ የዛሬ ዋነኛ ትኩረት ማንም ሳይልካቸው፣ በኋላ ለምን እንደዚህ እንዳልኩ አሳያችኋለሁ። ማንም ሳይልካቸው ወደ አንጾኪያ፣ ወንድ ወገኖች፣ ከይሁዳ አንጾኪያ ሩቅ ነው። የእነዚህ ሰዎች determination ይገርመኛል። ለምን መሰላችሁ? ለመልካም እኮ አይደለም። ሐዋርያትና ሽማግሌዎች ሄዳችሁ በአንጾኪያ ያሉ አማኞች እንዲገረዙ አላላቸውም። በኋላ አሳያቸዋለሁ። ያዕቆብ ይናገራል፣ እኛ አልላክናቸውም ይላል። ማንም ሳይልካቸው ቀስ ብለው በስውር ሄደን አስገርዘናቸው የሙሴን ሕግ እንዲጠብቁ አድርገን እንመጣለን ብለው ወረዱ። ከዛም ወደ አንጾኪያ መጡና እንግዲህ እነዚህ ሰዎች ወንድሞቼና እህቶቼ በጌታ ያመኑ ደቀ መዛሙርት ናቸው። ሌሎች ሰዎች ስለዚህ ደቀ መዛሙርት ስለሆነ በአንጾኪያ የነበረችው የክርስቶስ ኤክሌዚያ ተቀበለቻቸው። እነዚህ ወገኖቻችን መጥተዋል ከይሁዳ ምድር። አላቅም፣ ምናልባትም መድረክ ላይ እንደዚህ ካላቸው ሳያስተዋውቋቸው አልቀሩምና ከዛ ማስተማር ጀመሩ። ማስተማር ሲጀምሩ በጣም የሚያስደነግጥ ትምህርት አስተማሩ። ምን ብለው አስተማሩ መሰላችሁ? በሙሴ ስርዓት መሰረት ካልተገረዛችሁ ልትድኑ አትችሉም እያሉ። ወንድሞቼ እና እህቶቼ፣ እነዚህ ሰዎች እኮ በዛ በአንጾኪያ እኮ በጌታ በኢየሱስ ክርስቶስ አምነው በጸጋ ወንጌል ድነው በመንፈስ ቅዱስ የተሞሉ ሰዎች ናቸው። ልትድኑ አትችሉም ማስተማር ጀመሩ። ወንድሞቼና እህቶቼ፣ ጳውሎስና በርናባስ፣ እኔ እግዚአብሔርን አመሰግናለሁ። ጳውሎስና በርናባስ በተጓዙበት ጊዜ አለመሆኑ፣ እነሱ አገልግሎታቸውን ጨርሰው በተመለሱበት ጊዜ ስለሆነ ጳውሎስና በርናባስ ይህ ትክክል አይደለም፣ አሕዛብ ሊገረዙ አይገባቸውም። ምክንያቱም እኛም የዳንነው በመገረዛችን ሳይሆን በጌታ በኢየሱስ ክርስቶስ በማመን ነው ብለው ክርክር ጀመሩ። እነዚህ ሰዎች እጅ የሚሰጡ እንዳይመስላችሁ ወንድሞቼ እናቶቼ፣ ወስነው ነው የመጡት። የዚህ የአንጾኪያን ቤተ ክርስቲያን ያሉትን ሁሉ አይሁዳዊ ለማድረግ ቆርጠው የመጡ ስለነበረ በጣም ውጥረቱ በጣም ሰፋ። ከዚህም የተነሳ አለመግባባቱ እኔ እንደዚህ ይመስለኛል። አንዳንዶችም በአንጾኪያ የነበሩ አይሁዳውያን ከነሱ ጋር እየተሰለፉ ይመስለኛል። እነዚህኞቹ ብቻ አይደሉም። የአንጾኪያን ቤተ ክርስቲያን፣ የአንጾኪያን ኤክሌዚያን የሚያናውጥ ነገር ሆነ። ስምምነት ሊኖር አልቻለም። ስለዚህ ቤተ ክርስቲያን ልትከፈል ሆነ። ከፊሉ ጳውሎስና በርናባስ ከዚህ በፊት ሲሰብኩ የነበሩት፣ ሌሎችም እነ ስምዖን፣ እነዚህ ሁሉ ይናገሩ እንደነበረ እኛ በክርስቶስ ኢየሱስ ካመንን ድረስ መገረዝ አያስፈልግም፣ ሌሎች no, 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 መገረዝ ያስፈልጋቸዋል በሚል ውጥረቱ ሰፋ፣ ውጥረቱ ሰፋ። ከዚህም የተነሳ በዛ የነበሩ ቅዱሳን ምን አሉ? ለዚህ ነገር ምላሽ ለማግኘት ወደ ኢየሩሳሌም ጳውሎስና በርናባስ አንዳንድ ወንድሞችም አብረው ተጨምረው ከእነዚህ ሰዎችም ጋር ሄደው በዚህ ጉዳይ ላይ በኢየሩሳሌም የሚገኙ ሐዋርያትና ሽማግሌዎች ውሳኔ ይስጡ አለ። አይገርማችሁ? ሳይላኩ የመጡ ሰዎች የክርስቶስን ኤክሌዚያ እንደዚህ የማወክ አቅም አላቸው። ከዛ ውጥረት ተፈጠረ። በጭራሽ መግባባት አልተደረሰም። የከረረ ጠብና ክርክር ውስጥ ከተታቸው። ጳውሎስና በርናባስ በጭራሽ እነዚህ ነው እንደዚህ በቃ አሁን ገርዘናችሁ ነው የምንሄደው ያሉ ይመስላሉ። ወንዶች ሁሉ ተሰለፉ፣ ገርዘን ገርዘን። ውጥረቱ በጣም ሰፋ። የዚህ ክፍል ዋነኛ መልእክት ሳይላኩ የመጡ ሰዎች ናቸው። በኢየሩሳሌም ያለችው የክርስቶስ ኤክሌዚያ ስለዚህ ምንም እውቀት አልነበራትም። ምንም እውቀት አልነበራትም። በኋላ እሱን ወደ እሱ ሀሳብ እንመጣለን። እነዚህ ሰዎች ሳይላኩ ነው፣ በራሳቸው ተነሳሽነት ነው። በአሕዛብ ምድር የመጀመሪያይቱ ኤክሌዚያ ተመሰረተች ሲባሉ ይህን እኮ ጳውሎስና በርናባስ እኮ አያፍሩ ሳይገርዟቸው እንደዚህ እንደ ማንኛውም ሰው ብለው፣ ምክንያቱም ጳውሎስ ምን አይነት ወንጌል ይሰብክ እንደነበረ ይታወቃል። አሕዛብ አይሁዳዊ መሆን አያስፈልጋቸውም። ምክንያቱም ወደ ክርስቶስ የመምጣቱ መንገድ አሕዛብ ከዛ አይሁዳዊ ሆኖ አይደለም። ክርስቶስ ከአሕዛብም ከአይሁድም ያልሆነ፣ ኤፌሶን ምዕራፍ 2 ላይ ሲናገር ከሁለቱም ወገን ያልሆነ ሌላ አዲስ ሶስተኛ ዘር ነው ያመጣው። ክብር ለእግዚአብሔር ይሁን። እኔና እናንተ አሕዛብ ነበርን እንጂ አሁን አሕዛብ አይደለንም፣ አይሁዳዊም አይደለንም። ወንድሞቼና እህቶቼ የተለየን የእግዚአብሔር ምርጦች ነን። ሃሌሉያ። እና አሁን የዚህ የትምህርታችን ዋነኛ ትኩረት ሳይላኩ ነው የመጡት። ስለዚህ በመንፈስ ቅዱስ ስላልተላኩ ምን የላቸውም? መልእክት የላቸውም። ስለዚህ መልእክት ስለሌላቸው ሊያደርጉት የሚችሉት ከዚህ በፊት እግዚአብሔር ለሙሴ ሰጥቶት የነበረው አሁን ግን relevant ያልሆነውን ነገር ነው። ወንድሞቼና እህቶቼ፣ ያልተላከ ሰው መልእክት የለውም፣ መልእክት የለውም። የተላከ ሰው ግን መልእክት አለው። ስለዚህ በሚሄድበት ጊዜ ለጊዜው የሚሆን መልእክት አለው። እነዚህ ሰዎች ያልተላኩ ስለሆነ፣ ከመንፈስ ቅዱስ የተቀበሉት መልእክት ስለሌላቸው ሊያመጡ የቻሉት ነገር ልንገራችሁ። ከዚህ በፊት እግዚአብሔር አድርጎት የነበረው ነገር ግን ያ season አብቅቶ ያከተመን ነገር አመጥተው እንደገና በአንጾኪያ ሊያስቀምጡ ፈለጉ። ወንድሞቼና እህቶቼ፣ ከመንፈስ ቅዱስ ያልተላካችሁ በምትሆኑበት ጊዜ፣ መልእክት በማይኖሯችሁ ጊዜ የምትኖሩት በባለፈ ታሪካችሁ ነው። በባለፈ ታሪካችሁ ነው። ከዚህ በፊት ነግራችኋለሁ፣ ግን ዛሬም ብነግራችሁ ጥሩ። አንድ ጊዜ አንድ ነዳጅ ማደያ አስተዳድር ነበርና የማስታውሰው የዛን ቀን የድል በዓል ነው። የድል በዓል ሚያዝያ 27 ቀን ተከብሮ በማግስቱ ጥበቃ የነበሩ ሰውዬ ሚያዝያ 27 መግባት ነበረባቸው፣ አልገቡም። በማግስቱ ሲመጡ ግን በጣም ባረጀ ልብሳቸው ላይ እዚህ ጋር ሜዳሊያ ምናምን ምናምን አድርገዋል። እና አባባ ትናንትና ለምን ስራ አልገቡም አሏቸው። አትመለከትም እንዲ አሉ። ምንድን ነው አልኳቸው። እነዚህ ሜዳሊያ ያንን እያየው መንፈስ ቅዱስ እንደዚህ አለ። አሁን ይህ ሰውዬ ጦርነት ተዋግተዋል አሉ። አባት ጡረተኛ ሆኖ ተዋግተዋል። ግን ለዛሬ ግን relevance የለውም ማለት የለውም። በግልጽ የምምላችሁ እነዚህ ሰዎች ያልተላኩ ሰዎች መጡና ከዚህ በፊት ሙሴ እግዚአብሔር ለሙሴ ተገልጦ እግዚአብሔር ለአብርሃም የተናገረውን ነገር አነሱና አሁን መገረዝ ይገባችኋል። በምትላኩበት ጊዜ ግን የጊዜው ቃል ይኖራችኋል። ክብር ለእግዚአብሔር ይሁን። ያልተላኩ ሰዎች የእግዚአብሔርን ንጉሣዊ ግዛት advance ማድረግ አይችሉም። አንዳንድ ሰዎች ዛሬ ከእግዚአብሔር ዘንድ መስማት ስለማያውቁ፣ የጊዜውን ቃል ከመንፈስ ቅዱስ መቀበል ስለማያውቁ ያላቸው መገለጥ ሁሉ outdated ነው። Outdated ነው። በግልጽ ልንገራችሁ። በነገራችን ላይ እግዚአብሔር ሁል ጊዜ ምን አዳዲስ መገለጦችን ለሕዝቡ ከዚህ ከቃሉ አዳዲስ መገለጦችን ይሰጣል። ክብር ለእግዚአብሔር ይሁን። ዛሬ አሁን በክርስቶስ አካል ውስጥ አሁን ስለ እግዚአብሔር ንጉሣዊ ግዛት በእነዚህ ወራቶች ያለን መገለጥ ከጥቂት ዓመታት በፊት ያልነበረን መገለጥ ነው። በክርስቶስ አካል ውስጥ ሁሉ አልነበረም። ወንድሞቼ እና እህቶቼ፣ የዛሬ 20 30 ዓመት የክርስቶስ አካል ሁሉ የምታውቀው ወንድሞቼ እና እህቶቼ ወይ ሞተው ወይም ጌታ ኢየሱስ ክርስቶስ መጥቶ ወደ ሰማይ እንደምንሄድ እንጂ በምድር ላይ የእግዚአብሔር አገዛዝ የማምጣት ተልእኮ ኤግሌዚያው እንዳላት እንዲህ አይነት መገለጥ አልነበረም። እነዚህ ሰዎች outdated የሆነ መገለጥ ስለነበራቸው ያንን ይዘው መጡና በሙሴ ሕግ መሰረት ካልተገረዛችሁ ልትድኑ አትችሉም በማለት ወንድሞቼና እህቶቼ ሐዋርያዊ የሆነችው በአንጾኪያ ትገኝ የነበረችው አሕዛብም አይሁዳውያንም አብረው የእግዚአብሔር ንጉሣዊ ግዛት በዛ territory advance ያደርጉባት የነበረችውን በአንጾኪያ ትገኝ የነበረችውን የክርስቶስ ኤግሌዚያ ለሁለት ሊከፍሉ መሞከር ጀመሩ። ያልተላኩ ሰዎች ግን የሚገርማችሁ አድማጭ አግኝተዋል። ያልተላኩ ሰዎች አድማጭ አያገኙም ብላችሁ እንዳታስቡ። ያልተላኩ መልእክት የሌላቸው ሰዎች ወንድሞቼና እህቶቼ ከእግዚአብሔር ጋር twin ያላደረጉ ሰዎችን ጆሮ ያገኛሉ። የእነሱ ምክንያቱም አይሁዳውያን የሆኑ ሰዎች አሉና እንደው በውኑ እኛ ተገርዘን እነሱ ሳይገረዙ ሁላችንም ድነናል ማለት ይቻላል የሚሉ ውስጥ ለውስጥ የሚያብሰለስሉ እግዚአብሔር አሕዛብን መጥራቱን መቀበል ያቃታቸው ሰዎች እነዚህ ያልተላኩ ሰዎች መጥተው በሚናገሩበት ጊዜ ወዲያውኑ የእነሱን ትኩረት አገኙ እንጂ ከውጭ የመጡት ብቻ አልነበሩም። በውስጥም ችግር ፈጠሩ፣ ችግር ፈጠሩ። ወንድሞቼና እህቶቼ፣ የተላኩ ሰዎች ደግሞ ምን እንደሚያደርጉ ደግሞ በሌላ በኩል ላሳያችሁ። በሐዋርያት ሥራ ምዕራፍ 13 ላይ ጳውሎስንና በርናባስን መንፈስ ቅዱስ ለጠራቸው ሥራ ለዩልኝ ያለበትን ሐሳብ እስቲ እንመልከተው። እንደዚህ ይላል። እነዚህም ጌታን እያመለኩና እየጾሙ ሳሉ፣ ሐዋርያት ሥራ 13:2ን ማነበው፣ መንፈስ ቅዱስ በርናባስንና ሳውልን እኔ ለጠራኋቸው ሥራ ለዩልኝ አለ። እነርሱም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው። በርናባስና ሳውልን ብዙ ሰዎች ይላሉ፣ እኔ ቤተ ክርስቲያን ልካል። ቤተ ክርስቲያን አትልክም፣ መንፈስ ቅዱስ ነው የሚልከው። ዛሬ እነግራችኋለሁ።
የቤተ ክርስቲያን ተልእኮ ምንድን ነው? መንፈስ ቅዱስ ልቀቁ ያለውን ሰው መልቀቅ ነው። አንዳንድ ሰዎች በቤተ ክርስቲያን እንጂ በመሪዎች እንጂ በመንፈስ ቅዱስ አልተላኩም። ጳውሎስና በርናባስን ቤተ ክርስቲያን አላከቻቸው። ጳውሎስና በርናባስና ሳውልን የላከው ማን ነው? መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ግን ምን አደረገች? የመንፈስ ቅዱስ ድምፅ ሰማችና ከመንፈስ ቅዱስ ጋር ተስማማች። ክብር ለእግዚአብሔር ይሁን። ምክንያት አለኝ የምለው ልንላክ የሚገባው በመንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እነዚህ ሰዎች ከተላኩ በኋላ ምን እንዳደረጉ ባለፉት ሳምንታቶች ስንነጋገር ቆይተን ወደ ቆጵሮስ ከተማ ሄደው ወንድሞቼ እናቶቼ በጳፉ በምትባለው ከተማ ያደረጉትን ነገር የመጀመሪያ mission ኣቸው እሱ ነው። ክብር ለእግዚአብሔር ይሁን። የተላከ ሰው እንደሱ ነው። ጳፉ በምትባል ከተማ በደረሱበት ጊዜ በራ ኢየሱስ የሚባል አንድ ጠንቋይ ነበረ። አገረ ገዢው በርናባስና ሳውልን አስጠርቶ የጌታን ቃል መስማት በፈለገበት ጊዜ ይህ በራ ኢየሱስ የተባለ ጠንቋይ ይህ ደግሞ ሐሰተኛ ነቢይ ያጣምም ጀመረ። ያን ጊዜ መጽሐፍ ቅዱስ ሲናገር ሳውል የተባለውም ደግሞ ጳውሎስ ምን አደረገ ይላል መንፈስ ቅዱስ፣ አንተ የእግዚአብሔር ጠላት አለው፣ ዓይኖችህ ይዘጋሉ አለው። ዓይኖቹ ተዘጉ። አገረ ገዢው ይህን ባየበት ጊዜ የጌታን ቃል አመነ። ክብር ለእግዚአብሔር ይሁን። የተላኩ ሰዎች እንደዚህ ነው የሚያደርጉት። ክብር ለእግዚአብሔር ይሁን። የተላኩ ሰዎች ሄደው ወንድሞቼና እህቶቼ ከዚህ በፊት እግዚአብሔር የሰራውን ስራ አያፈርሱም። እንደውም የጠላት የሰራውን ስራ ይንዳሉ። ክብር ለእግዚአብሔር ይሁን። እነዚህ ስለተላኩ በርናባስና ሳውል በኋላም ደግሞ ጳውሎስና በርናባስ ይህን shift ነግራችኋለሁ። ወንድሞቼና እህቶቼ መንፈስ ቅዱስ የራሱ ስም ሲጠራ ራሱ ቅድመ ሁኔታ እንኳን ምክንያት አለው። ክብር ለእግዚአብሔር ይሁን። ተናግሬ ልለፍ። ወንድሞቼና በእግዚአብሔር ቃል ስትመለከቱ ቀድሞ ስም መቀመጥ ዝም ብሎ በአጋጣሚ አይደለም። አይታችሁ ከሆነ ከአንጾኪያ በሚወጡበት ጊዜ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ነው ያለ። ነገር ግን በሂደት ውስጥ እግዚአብሔር ምን ምን አደረገ? በሳውል ጳውሎስ በተባለው በሳውል ሕይወት ያለው ጸጋ እየጨመረ ሲመጣ ጳውሎስና በርናባስ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። በአብዛኛው መጽሐፍ ቅዱስ ክፍላችን ላይ ባልና ሚስት አብረው በሚጠቀሱበት ጊዜ የባል ስም ቀድሞ ይጽፋል፣ የሚስት ስም ቀድሞ ይላል። ነገር ግን exceptions አሉ። ለምሳሌ ስለ አቂላና ስለ ጵርስቅላ ሲናገር ለመጀመሪያ አቂላና ጵርስቅላን ሲያስታውቀን ሉቃስ አቂላና ጵርስቅላ ብሎ ያወራልና በኋላ ግን ወንድሞቼ ጵርስቅላና አቂላ ብሎ ያወራል። ምን ማለት መሰላችሁ? እግዚአብሔር ወንድሞቼና እህቶቼ static አይደለም። በሕይወታችን ያለውን ጸጋ እያየ ክብር ለእግዚአብሔር ይሁን ወደፊት ያመጣናል። ሃሌሉያ ሃሌሉያ። አገልግሎትም መሪነትም እነዚህ ሁሉ ወንድሞቼና እህቶቼ dynamic ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ወንድሞቼ እኔ ጌታ ጠርቶኛል በቃ አይደለም። ወንድሞቼ ጌታ ጠርቶሃል። ነገር ግን ጌታ ጠርቶ የማታድግ ከሆነ፣ መገለጥ ከሌለ፣ በክርስቶስ ሕይወት የማታድግ ከሆነ irrelevant ትሆናለህ፣ አትጠቅምም። የ position ጉዳይ አይደለም በእግዚአብሔር ስራ ውስጥ። ክብር ለእግዚአብሔር ይሁን። ሃሌሉያ። ራሳችንን ከሰማይ እየሰማን ወንድሞቼና እህቶቼ በእግዚአብሔር ቃል እውነት እያደግን ልንመጣ የሚያስፈልግ ነው። ጌታ የተመሰገነ ይሁን። ይህ በመካከል ነው የገባሁት፣ ርዕስ አይደለም። ወደ ዋናው ሀሳቤ ልመለስ። ክብር ለእግዚአብሔር። ስለዚህ ሳውልና በርናባስና ሳውል በመንፈስ ቅዱስ ተልከው በቆጵሮስ አይታችኋል፣ በጲስድያ በምትገኘው አንጾኪያ፣ ከዛም ደግሞ በኢቆንያ፣ ከዛም ደግሞ በልስጥራ፣ ከዛም በደርቤ ወንድሞቼና እህቶቼ በሚገርም መንገድ በእነዚህ የአሕዛብ ግዛቶች ውስጥ የእግዚአብሔርን አገዛዝ advance ያደርጉ ነበር። ክብር ለጌታ ይሁን። ሃሌሉያ። በተቃራኒው እነዚህ ያልተላኩ ከይሁዳ ምድር የወረዱ ሰዎች መጥተው ወንድሞቼና እህቶቼ የክርስቶስን ኤክሌሲያ እንደገና ወደ ኋላ ሊያስቀሩ ምን ማለት መሰላችሁ? በሙሴ ሕግ መሰረት ካልተገረዛችሁ ልትድኑ አትችሉም አሉ። ያልተላኩ ሰዎች ወንድሞቼና እህቶቼ እግዚአብሔር ምን እያደረገ እንዳለ የማያውቁ ሰዎች ወንድሞቼና እህቶቼ እግዚአብሔር ከዚህ በፊት አድርጎት የነበረውን አሁን ግን እግዚአብሔር outdated ያደረገውን ነገር ይዘው ይመጣሉ።
ይዘው ይመጣል። የተላኩ ሰዎች ግን በመንፈስ ቅዱስ የጊዜውን የእግዚአብሔርን ቃል ይዘው ስለሚመጡ ወንድሞቼ እና እህቶቼ በምድር ላይ የእግዚአብሔርን አገዛዝ ወደፊት ማድረግ ይችላሉ። ሃሌሉያ! ጌታ የተመሰገነ ይሁን። ቅድም በኋላ አነሳዋለሁ ያልኩትን አሁን ላንሳ። ይህ ጉዳይ ወደ ኢየሩሳሌም ሄዶ በሐዋርያት በሽማግሌዎች ዘንድ ከቀረበ በኋላ፣ ይህ ነገር ከተደረገ በኋላ፣ ለዛ መፍትሄ ከተሰጠ በኋላ በኢየሩሳሌም የነበሩ ሐዋርያትና ሽማግሌዎች በምዕራፍ 15 ቁጥር 24 ላይ የተናገሩትን እናይ። ለምን እነዚህ ሰዎች አልተላኩም እንዳልኩ ላሳያችሁ። አንዳንድ ሰዎች ያለኛ ፈቃድ ከኛ ዘንድ ወጥተው በንግግራቸው ልባችሁን እንዳወኩትና እንዳናወጡት ሰምተናል። አላውቅም፣ ሹልክ ብለው ነው የሄዱት። ሾልከው የት እንደሚሄዱ ሳይናገሩ ጳውሎስን፣ በርናባስና ሳውል መንፈስ ቅዱስ በለያቸው ጊዜ ሽማግሌዎች፣ የቤተ ክርስቲያኑ መሪዎች አስቀምጠው እጆቻቸውን ጭነው ጾመው ጸልየው ነው የለቀቋቸው። እነዚህ ሰዎች ግን ሹልክ ብለው ወንድሞቼ እና እህቶቼ ወደ አንጾኪያ ነበር እና ካለኛ ፈቃድ ነው ደግሞ ወደ እናንተ መጥተው ልባቸውን እንዳወኩና እንዳናወጧችሁ ሰምተናል። ወንድሞቼና እህቶቼ ያልተላኩ ሰዎች የሰዎችን ልብ ማናወጥ እንጂ የሰዎችን ልብ ማነጽ አያውቁም። አንደኛ ሾላካ ናቸው። በፊት ለፊት አይመጡም። በኋላ በር ነው የሚገቡት። ሌቦች ናቸው። የተላኩ ሰዎች ግን ክብር ለእግዚአብሔር ይሁን። በመንፈስ ቅዱስ ተቀብተው ስለሆነ የተላኩት ክብር ለእግዚአብሔር ይሁን። የጊዜውን የእግዚአብሔርን መልእክት ይዘው ስለሚሄዱ የእግዚአብሔርን አገዛዝ፣ የእግዚአብሔርን ንጉሣዊ ግዛት በዚህ ምድር ላይ advance ማድረግ ይችላሉ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ የተላከ ሰው የራሱን መልእክት ይዞ አይደለም የሚሄደው፣ ይዞ የሚሄደው የላኪውን መልእክት ነው። ክብር ለእግዚአብሔር ይሁን። ጳውሎስና በርናባስ ሰው አሕዛብ መገረዝ የለባቸውም ሲሉ የነሱ opinion እንዳይመስላችሁ፣ የነሱ opinion አይደለም። ሐዋርያ ጳውሎስ በሮሜ መጽሐፍ ላይ ሲናገር የልቡ ናፍቆት ምን እንደነበረ እንደዚህ በማለት ይናገራል። ሮሜ ምዕራፍ 9 ምዕራፍ 10 ላይ እንደዚህ የሚል ቃል እናገኛለን። የእሱ ናፍቆት፣ የእሱ ጉጉት ምን እንደነበረ እንደዚህ ምዕራፍ 9 ሮሜ 9 ላይ እንደዚህ ብዙ ሐዘን ቁጥር 1 ጀምሮ የማያቋርጥም ጭንቀት በልቤም አለብኝ ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበር። ጳውሎስ ሲናገር በሚጽፍበት ጊዜ እውነት ልንገራችሁ፣ እኔ አሁን ሰው በሕግ ሥራ አይጸድቅም በምልበት ጊዜ ምናልባትም እናንተ አንዳንዶቻችሁ ይህ ሰውዬ ሕግን ይጠላል ብላችሁ እንዳታስቡኝ። የእኔ ጉጉት ቢሆን ኖሮ፣ የእኔ ናፍቆት ቢሆን ኖሮ ልንገራችሁ፣ እስራኤል ድኖ እኔ ብጠፋ ፈልግ ጸልዬም ነበር። እውነት ልንገራችሁ፣ honest ልሆንላችሁ ወንድሞቼና እህቶቼ። ነገር ግን ላኪው ግን የላከኝ መልእክት፣ ክብር ለእግዚአብሔር ይሁን። ላኪው ሄደህ ተናገር ያለኝ መልእክት ሰው በሕግ ሥራ ሳይሆን በክርስቶስ በተሰራው ሥራ በጸጋ ነው የሚድነው። ሃሌሉያ! የተላከ ሰው የራሱን መልእክት አይናገርም። ክብር ለእግዚአብሔር ይሁን። Even contrary ከሱ ጋር ቢለያየ፣ ነገር ግን መልእክተኛ ስለሆነ ሄዶ የሚናገረው የላኪውን መልእክት ብቻ ነው። ክብር ለእግዚአብሔር ይሁን። ያልተላከ ሰው ግን ወንድሞቼና እህቶቼ ቀስ ብሎ የልቡን ናፍቆት የልቡን ጉጉት ነው የሚያደርገው። ወንድሞቼና እህቶቼ ያልተላኩ ሰዎች የእግዚአብሔርን አገዛዝ በምድር ላይ አምጥተው አያውቁም፣ ወደፊትም አያመጡም። የተላኩ ሰዎች መልእክት ያላቸው በመንፈስ ቅዱስ የተቀበሉ ናቸው። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስም ራሱ ሲናገር ወደዚህ ምድር ላይ በመጣበት ጊዜ ወንድሞቼና እህቶቼ ወሬ ሁሉ ምንድን ነው? እኔ የምን ፈቃድ ነው የማደርገው? የላከኝን ፈቃድ ነው የማደርገው ይላል። እኔ መጽሐፍ ቅዱስ በአራቱ መጽሐፍ በማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የጌታ የኢየሱስ ክርስቶስ ወንጌል በተጻፈባቸው ወደ 40 ጊዜ የላከኝ የሚል ቃል በአማርኛ ተጽፎ ታገኛላችሁ። አንዱን ብቻ እናነበዋለን። ምዕራፍ 6 ቁጥር 38 የዮሐንስ መጽሐፍ፣ ዮሐንስ የጌታን የኢየሱስ ክርስቶስን ወንጌል በጻፈበት መጽሐፍ ምዕራፍ 6 ቁጥር 38 ነው። ከሰማይ የወረድኩት የራሴን ፈቃድ ለማድረግ ሳይሆን የላከኝን የእርሱን ፈቃድ ለመፈጸም ነውና። ክብር ለእግዚአብሔር ይሁን። ምን አለ ጌታ ኢየሱስ? እኔ እኮ ከሰማይ ስወርድ፣ እኔ ምን እንድሆን፣ ሰው እንድሆን፣ በማርያም ማኅፀን ውስጥ እንድቀመጥ ሲወሰን ምንድን ነው የእግዚአብሔር ዓላማ አለ መጽሐፍ ቅዱስ ሲናገር፣ በሰማይ ያለውን የአባቴን ፈቃድ ለማድረግ ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ የሚገርም ነው። እኔ በጣም የሚገርመኝ ወልድ ከአብና ከመንፈስ ቅዱስ ጋር እኩል ሆኖ ሳለ፣ ወንድሞቼና እህቶቼ፣ አንድ ጊዜ እግዚአብሔር ሰው የተናገረው ነገር ደስ ይለኛል። በስብሰባ አይደለም የወሰኑት አለ። አብ ተነሳና ምን አለ? ይህ መቼ እንዳለ ታውቃላችሁ? የዓለም መሰረቶች ከፊቱ ከመጣላቸው በፊት፣ በሉሲፈር ልብ ኃጢአት ከመጣሉ በፊት፣ ወንድሞቼና እህቶቼ፣ እግዚአብሔር ወንድሞቼ ሰውን ከመፍጠሩ በፊት ሰው እንደሚወድቅ ስለሚያውቅ ይህን ሁሉ ዲዛይን አድርጎ ነው ሰውን በመልካችንና በምሳሌያችን ለመፍጠር እግዚአብሔር ሲያስብ ሉሲፈር እንደተበሳጨ ሌላ ጊዜ በዚህ ጉዳይ ላይ በሰፊው እንነጋገራለን። ይህ ነገር ገና ከመፈጠሩ በፊት እግዚአብሔር ምን አለ? ይህንን ሰውን በመልካችንና በምሳሌያችን እንፈጥራለን። ያ ሰው ግን አትብላ ያልነውን ዛፍ ይበላል። ስለዚህ አለ ወልድ አንተ ትሄዳለህ አለው። ወልድ ያለምንም ለምን መንፈስ ቅዱስ ለምን አይልም አላለም። እሺ አባት ሆይ አለ። ወንድሞቼና እህቶቼ፣ የሚበልጣችሁ ሰው ሲያዛችሁ መታዘዝ በጣም ቀላል ነው። ነገር ግን የምትስተካከሉትን መታዘዝ ግን እውነተኛ መታዘዝ ይጠይቃል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። በዚህ ስፍራ ላይ የሚናገረው ከሰማይ የወረድኩት የራሴን ፈቃድ አይደለም። ልንገራችሁ፣ ሰውን የማዳን ይህ ፕላን በአባቴ ልብ ውስጥ ነው የነበረው። ነገር ግን አባቴ ሲነግረኝ እሺ ብዬ ነው የመጣሁት። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ አይታችኋል። ጌታ ኢየሱስ ክርስቶስ በዚህ ምድር በሚኖርበት ጊዜ ይህን ነገር ይደጋግመዋል። እንደው በመጨረሻ በጌተሰማኔ የአትክልት ስፍራ በነበረበት ጊዜ፣ ይጸልይ በነበረበት ጊዜ እንዲህ ብሎ ጸለየ ይላል፣ አባት ሆይ ብትወድ ይህች ጽዋ ከእኔ ትለፍ፣ ነገር ግን እኔ እንደምወደው ሳይሆን አንተ እንደምትወደው ይሁን አለ። እስከ ሞት ድረስ ያንን ጽዋ የጠጣው ወንድሞቼ አባቱ እንዲጠጣው ስለሚፈልግ ነው እንጂ የኢየሱስ option አይደለም። ወንድሞቼ እና እህቶቼ፣ የተላኩ ሰዎች የራሳቸውን ፈቃድ ምን ያደርጋሉ? መስዋዕት አድርገው የላካቸውን ፈቃድ ያደርጋሉ። ክብር ለእግዚአብሔር ይሁን። ከዚህም የተነሳ በዚህ ምድር ላይ የእግዚአብሔርን ንጉሣዊ ግዛት መግለጥ ይችላሉ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኔና እናንተ እንደተላክን ምን አይነት መልእክት እንዳለን ካላወቅን የእግዚአብሔርን አገዛዝ በምድር ላይ መግለጥ አንችልም። የብዙዎቻችን ችግር እሱ ነው። አንዳንድ ሰው እንደዚህ ይላል፣ እንደኔ እንደኔ ይላል። ወንድሞቼ እና እህቶቼ፣ እንደኔ የሚባል የለም። እንደ እግዚአብሔር እንደ እግዚአብሔር ነው። ሃሌሉያ። ጌታችን ኢየሱስ ክርስቶስ ከነበሩት ደቀ መዛሙርት መካከል 12ቱን ለየና የእግዚአብሔር ቃል ሲናገር ሐዋርያት ብሎ ጠራቸው። በአማርኛ ሐዋርያት የሚለው ቃል ጥሩ ቃል አይደለም፣ ምክንያቱም ትርጉሙን አያሳይም። ይህ ቃል አፖስቶሎስ የሚል የግሪክ ቃል ነው። ትርጓሜውም የተላከ ማለት ነው። ከደቀ መዛሙርቱ መካከል 12ቱን መረጠና እናንተ ምን ትባላላችሁ? የተላካችሁ። ምን ማለት መሰላችሁ? የራሳችሁን ፈቃድ መስዋዕት አድርጋችሁ፣ የራሳችሁን ambition መስዋዕት አድርጋችሁ፣ የራሳችሁን ግብ ትታችሁ የእኔ የምልካችሁን መልእክት mission ወስዳችሁ የምታስፈጽሙ ትሆናላችሁ አለ። ክብር ለእግዚአብሔር ይሁን። ብዙ ሰው ሐዋርያ ሲባለው position አይደለም፣ አይደለም። ሐዋርያ ማለት ወንድሞቼ የራሱ መልእክት የሌለው፣ የራሱ ambition የሌለው፣ የራሱ ግብ የሌለው፣ ለሰማይ አባቱ ፈቃድ፣ ambition፣ ግብ የሚኖር ማለት ነው። ክብር ለእግዚአብሔር ይሁን። 12ቱን መረጠ። በኋላም ሲናገር ቅድም ባነበብኩት በሉቃስ ምዕራፍ 22 ዝቅ ብላችሁ ብትመለከቱ እንደዚህ ይላል፣ እናንተም በ12ቱ ዙፋን ላይ ትቀመጣላችሁ፣ በ12ቱ የእስራኤልም ነገድ ላይ ትፈርዳላችሁ አለ። ለምን? ተልዕኳችሁ የራሳችሁን ነገር ትታችሁ የኔን ስለወሰዳችሁ እኔም ደግሞ ምን አደርጋችኋለሁ? እናንተም እንዲህ አይነት የክብር ስፍራ አስቀምጣችኋለሁ። ወንድሞቼና እህቶቼ፣ መልእክተኛ ማለት ወንድሞቼና እህቶቼ የራሱ ምንም ግብ የለው፣ የሌላውን መልእክት ይዞ የሚሄድ። Even ቅድም እንዳሳየኋችሁ ጳውሎስ ስለ ወገኖቹ የነበረው ጉጉት፣ ናፍቆት Contrary ከእግዚአብሔር ሐሳብ ነበር። ነገር ግን ወንድሞቼ እናቶቼ የእግዚአብሔርን ሐሳብ ወስዶ ክብር ለእግዚአብሔር ይሁን። ወንድሞች፣ አሕዛብ ሳይገረዙ፣ አሕዛብ ሕግን መጠበቅ ሳያስፈልጋቸው በጌታ በኢየሱስ ክርስቶስ በማመን ብቻ ይድናሉ ብሎ ተናገረ። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ከማንም በላይ የተላከ የመሆንን ሕይወት ያሳየ ነው። ሁላችንም ታውቃላችሁ፣ ለሰዎች የተወሰነ መንገድ መሄድ ፈቃደኞች ነን። አንዳንድ ጊዜ የማትፈልግበት ቦታ ላይ ለወዳጆቻችሁ፣ ባል የማይፈልግ ቦታ ሚስቱ ስለፈለገ፣ ሚስት የማትፈልግ ቦታ ይሄዳል። ነገር ግን ወንድሞቼ እናቶች ልክ ግን አለው። አንዳንድ ጊዜ እንላለን፣ አላበዛሽውም እንላለን፣ አላበዛውም እንላለን። ወንድሞቼ እናቶቼ እውነተኛ መልእክተኛ ግን አላበዛውም የሚባል ነገር የለም። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ብዙ ነገር አባቱን ታዘዘ። አባቱ ፈውስ የሚለውን ፈወሰ። አባቱ ነፃ አውጣ የሚለውን ነፃ ወጣ። አባቱ የሚያደርገውን ነገር ሁሉ እያደረገ በመጨረሻ ግን በጌተሰማኔ የማይፈልገውን ጽዋ እንዲጠጣ ቀረበለት። ወንድሞቼ እናቶቼ፣ አባት ሆይ ብትወድ ይህ ጽዋ ትለፍ፣ ነገር ግን አንተ እንደምትወድ እንጂ እኔ እንደምወድ አይሁን ብሎ ያንን ጽዋ ጠጣው። ክብር ለእግዚአብሔር ይሁን። የተላከ ሰው ሕይወት ይህን የሚያሳየው ጥሩዎቹን ነገሮች ብቻ ሳይሆኑ የማይፈልጋቸውን ነገሮች ይጠጣል። እነዚህ ሰዎች ቅድም ያየናቸው ከይሁዳ እየወረዱ ወደ አንጾኪያ መጥተው አሕዛብ እንደ ሙሴ ሥርዓት ካልተገረዙ በስተቀር አይድኑም ብሎ ያሉ ሰዎች እንደዚህ አይነት አለ ሹልክ ብለው ነው ሄደው ለሐዋርያት ቢጠይቋቸው፣ ሽማግሌዎች ቢጠይቋቸው አትሄዱም እንደሚሏቸው ያውቃሉ። ስለዚህ ወንድሞች መላከ ያልተላከ ሰው ወንድሞቼ እናቶቼ ፍሪ ከርሲን የሚያወራው ፍሪ ከርሲን ያለው ዛሬ በክርስቶስ አካል ውስጥ ትልቁ ተግዳሮት ከሆነው ነገር አንዱ ያልተላኩ ሰዎች ናቸው። ያልተላኩ ሰዎች ናቸው። ምን ማለት መሰላችሁ? መንፈስ ቅዱስ ያላካቸው፣ መንፈስ ቅዱስ የጊዜውን የወቅቱን አጀንዳ ያልገለጠላቸው፣ ነገር ግን ወንድሞቼ እናቶቼ ለገዛ ራሳቸው ስም፣ ዝና፣ ገንዘብ ለማግኘት የሚፈልጉ አገልጋዮች ስለሆኑ መልእክት የላቸውም። ስለዚህ ምን ያደርጋሉ መሰላችሁ ወንድሞቼ እናቶቼ? የማያወሩት ነገር የለም። አንዳንድ ጊዜ በዩቲዩብ ላይ ገብታችሁ ስትመለከቱ በቃ የሚያወዛግቡ issue የሚሆኑ ነገሮችን ይፈልጋሉ። አንዳንድ ጊዜ ሲፈልጉ የኦርቶዶክስን ቤተክርስቲያን attack ያደርጋሉ። ሲፈልጉ የእስራኤል መንግስት attack ያደርጋሉ። ምን ማለት መሰላችሁ? እይታ ለማግኘት ይሞክራሉ። መልእክት ያለው ሰው ግን ወንድሞቼ እናቶቼ እንደዚህ የጊዜውን ነገር መሰብሰብ አያስፈልገው። ከሰማይ የሰማውን ነገር ይናገራል። ክብር ለእግዚአብሔር ይሁን። መልእክተኛ ስትሆኑ ወንድሞቼ እናቶች ምንም ችግር የለባችሁም። የራሳችሁን አይደለም ሄዳችሁም የምትሉት እከሌ ይህን መልእክት ልኳል፣ ይኸው መልእክቱ ትላላችሁ። በቃ ሰዎች ሲጠይቁ መልእክቱ ይሄ ነው፣ መልእክቱ ደግሞ እንደዚህ ነው። ምን opinion ያላችሁ? እኔ ምንም opinion የለኝም። የኔ ተልእኮ የላከኝን የመልእክት ማድረስ ብቻ ነው። ክብር ለእግዚአብሔር ይሁን። ያልተላኩ ሰዎች በክርስቶስ አካል ውስጥ ቅድም አይተናል። ከይሁዳ የወረዱት መከፋፈል እንደፈጠሩ የክርስቶስን አካል ይከፋፍላሉ። ሐዋርያ ጳውሎስ በቆሮንቶስ ትገኘው ለነበረችው ኤክሌዚያ በጻፈው የመጀመሪያ መልእክት ላይ ምዕራፍ 3 ቁጥር 3 እና 4 ላይ እንዲህ በማለት ያልተላኩ ሰዎች፣ መልእክት የሌላቸው ሰዎች፣ የእግዚአብሔርን ሐሳብ ያልተገነዘቡ ሰዎች በክርስቶስ አካል ውስጥ የሚያደርጉትን ነገር ሲናገር እንደዚህ ይላል። አንደኛ ቆሮንቶስ 3:3 እና 4፣ አሁንም ሥጋውያን ናችሁ፣ በመካከላችሁ ቅናትና ክርክር አለ። ታዲያ ሥጋው መሆናችሁ አይደለምን? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ምክንያቱም አንዱ የጳውሎስ ነኝ ሌላውም የአጵሎስ ነኝ ሲል ሥጋ ለባሽ ብቻ መሆናችሁ አይደለምን? እንደዚህ ነው የሚላቸው። እኔና አጵሎስ መጥተን ስናገለግል ጳውሎስና አጵሎስ ጸብ የላቸው። ጳውሎስና አጵሎስ ጸብ የላቸውም። ወንድሞቼ እናቶቼ፣ ጳውሎስ ነው በመጀመሪያ ወደ ቆሮንቶስ ከተማ መጥቶ ክርስቶስን ያስተዋወቃቸው፣ የእግዚአብሔርን ንጉሣዊ ግዛት ወንጌል ሰብኮ ብዙ ደቀ መዛሙርትን ያፈራው። ከዛ በኋላ ግን አጵሎስ ወደ ቆሮንቶስ መጥቶ ሲያገለግል በደስታ ነው የተቀበለው። በደስታ ነው የተቀበለው።
ጳውሎስ አገልግሎ ጳውሎስ ከቆሮንቶስ ወደ ኤፌሶን ሲሄድ አጵሎስ ደግሞ ከኤፌሶን ወደ ቆሮንቶስ እንደመጣ የእግዚአብሔር ቃል ይናገራል። በዛም ስፍራ ላይ የእግዚአብሔርን ቃል ከተናገረ በኋላ ግን ዮሐንስ ጥምቀት ብቻ ነበር የሚያውቀው ያለ እግዚአብሔር ቃል ሲናገር። ከዛም በኋላ ነው ጵርስቅላና አቂላ አጵሎስን አግኝተው የጌታን ነገር ገለጹለት። ከዛም ደግሞ ይጠቅማቸው ነበረ። ጳውሎስ አጵሎስን እንደ ስጋት አያየውም። ነገር ግን ወንድሞቼ እና እህቶቼ፣ በቆሮንቶስ ቤተ ክርስቲያን የነበሩ ያልተላኩ መልእክት የእግዚአብሔር መልእክት የሌላቸው ሰዎች ግን አንዳንዱ እኔ አጵሎስ ነኝ ይላል። ወንድሞቼ እና እህቶቼ፣ እኔና እናንተ የተጠራነው፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ የአገልጋዮች ቲፎዞ እንድንሆን አይደለም። ጌታ የተመሰገነ ይሁን። እኛ የተጠራነው ወንድሞቼ እና እህቶቼ የጌታ የኢየሱስ ክርስቶስ ደቀ መዝሙር ለመሆን ነው። እንደ ጳውሎስ ሲናገር እኔ ተከልኩ፣ አጵሎስ አጠጣ፣ የሚያሳድግ ግን እግዚአብሔር ነው ይላል። ሃሌሉያ። አንዳንድ ሰዎች ወንድሞቼ እና እህቶቼ በአገልጋዮች መካከል ጠላትነትን መፍጠር፣ መከፋፈል መፍጠር ይፈልጋሉ። አንዳንድ ሰው እኔ እንትና ሲያገለግል ደስ ይለኛል፣ በቃ በሱ ህይወት፣ እንትና ግን አይጥመኝም። ወንድሞቼ እና እህቶቼ፣ የክርስቶስ አካል እንደሱ አይደለም። ክብር ለእግዚአብሔር ይሁን። የተላኩ መልእክት ያላቸው ሰዎች ወደ ህይወታችን መጥተው የሚያገለግሉ፣ እኛም የነሱ አይደለንም፣ እኛ የክርስቶስ ነን። ክብር ለእግዚአብሔር ይሁን። ዛሬ እንዳለው ዛሬ ቤተ ክርስቲያኖች በግለሰብ ስም ነው የሚጠሩት። እነ እከሌ ጋር እናንተም እንደዚህ የምትሉ ከሆነ እግዚአብሔር ከዚህ ይጠብቃችሁ። እነ እከሌ ጋር አይደለም ልንገራችሁ፣ የምትመጡት ወደ ክርስቶስ ኤክሌዚያ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ስፍራ እኔ እንዳገለግል እንጂ እናንተን own እናንተን እንዲይዝ እግዚአብሔር ስልጣን አልሰጠኝም። እናንተ የክርስቶስ ናችሁ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ነው ደሙን አፍስሶ እናንተን የተዋጀው። የኔ ንብረት አይደላችሁም። እናንተ የጌታ የኢየሱስ ክርስቶስ ናችሁ። የኔ ቲፎዞ አይደላችሁ። የክርስቶስ ቲፎዞ እንድትሆኑ ተጠርታችኋል። ክብር ለእግዚአብሔር ይሁን። ያልተላኩ ሰዎች እንደዚህ ነው። የማይፈጥሩት ነገር የለም። ዛሬ በክርስቶስ አካል ውስጥ ሰዎች ሁሉ እኔ እንትና ነው ደስ የሚለኝ፣ እንትና ደስ አይለኝም። ወንድሞቼ እና እህቶቼ፣ እግዚአብሔር የተለያየ ጸጋን ሰጥቶናል። ክብር ለእግዚአብሔር ይሁን፣ አካሉን ለማነጽ። ግን ያልተላኩ ሰዎች፣ የተላኩ ሰዎችን መለየት የማይችሉ ሰዎች ግን አሁን እንዳልኳችሁ ነው define የሚያደርጉት። ሐዋርያ ጳውሎስም በሮም ትገኝ ለነበረችው የክርስቶስ ኤክሌሲያ ሲጽፍ የመላክን አስፈላጊነትን አስመልክቶ በሮሜ ምዕራፍ 10 ከቁጥር 11 ጀምሮ እንዲህ በማለት የጻፈውን እናገኛለን። መጽሐፍም እንደሚለው በእርሱ የሚያምን ሁሉ አያፍርም። በአይሁድና በአሕዛብ መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነውና የሚለምኑትንም አብዝቶ ይባርካል። የጌታን ስም የሚጠራ ሁሉ ይድናል። ታዲያ ያላመኑትን እንዴት አድርገው ይጠሩታል? ስለ እርሱስ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይችላሉ? ቁጥር 15፣ ካልተላኩስ እንዴት መስበክ ይችላሉ? ይህም የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈው ነው። ሃሌሉያ። ጳውሎስ የሚገርም argument ነው የሚያቀርበው። በመጀመሪያ ሲናገር በእርሱ የሚያምን አያፍርም ተብሎ ተጽፏል። ይሄ ደግሞ በአሕዛብና በአይሁድ መካከል ልዩነት የለውም። እነዚህ ከይሁዳ የወረዱ ሰዎች ወርደው የሙሴን ሕግ ካልተገረዛችሁ እንዳሉት አይደለም። በእርሱ የሚያምን አያፍርም። አይሁዳዊም ይሁን የግሪክም ሰው ይሁን ሰማርያዊም ይሁን በእርሱ እስካመነ ድረስ አያፍርም ይላል። ከዛ ይቀጥልና እንዲህ ብሎ ይናገራል። አንዱ ጌታ የሁሉ ጌታ ነው። ምንድን ነው? አሕዛብንም የአይሁድም ጌታ ነው ይልና ከዛ በኋላ የጌታን ስም የሚጠራ ይድናል ይላል። ጉዳዩ የሙሴን ሕግ በመጠበቅ፣ ጉዳዩ በሙሴ ሕግ መሰረት የመገረዝ ያለመገረዝ ሳይሆን የጌታን ስም መጥራት ነው። ክብር ለእግዚአብሔር ይሁን። ከዛ ግን ይቀጥልና ታዲያ ሳያምኑበት እንዴት ይጠሩታል? ስለዚህ እንዲጠሩት ከተፈለገ ማመን አለባቸው። እንዲያምኑ ደግሞ መስማት አለባቸው። እንዲሰሙ ደግሞ ሰባኪ ያስፈልጋቸዋል። ሰባኪ እንዲኖር ደግሞ ምን ያስፈልጋል? መላክ ያስፈልገዋል። ሃሌሉያ። እኔና እናንተ የተጠራነው፣ ክብር ለእግዚአብሔር ይሁን፣ በጌታ በኢየሱስ ክርስቶስ አምነን የተጠራነው ሄደን ለሰዎች ወንድሞቼና እህቶቼ Free ከርሲ እንናወራ ሳይሆን የተላክነው ይህንን የጌታን የኢየሱስ ክርስቶስ ወንጌል የሆነውን ልናገረው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ወንጌል የሚመስላቸው ወንድሞቼና እህቶቼ ሄደው ሰዎችን ማስፈራራት ይመስላቸዋል። ወንጌል ማስፈራራት አይደለም። ወንጌል የምስራች ነው። ክብር ለእግዚአብሔር ይሁን። ከብዙ ዓመታት በፊት የሆነ አንድ ታሪክ ልንገራችሁ። ሰው የምትሰራበት መስሪያ ቤት እሷ ገብታ ስለ ጌታ ስለ ኢየሱስ ክርስቶስ ወንጌል ለአንዳንድ ሰዎች ስትነግራቸው አንዱ እንደዚህ አለ። በጣም የሚገርምሽ አንቺ አሁን የተቀጠርሽበት ቦታ የሚሰራ አንድ ልጅ ነበረ። ምንም ነገር ስለ ጌታ ስለ ኢየሱስ ነግሮኝ አያውቅም ነበር። ልክ ከዚህ ለመልቀቅ resignation አስገብቶ የመጨረሻው ቀን በእያንዳንዳችን ጠረጴዛ ላይ የ danger ምልክት ያለውን tract አስቀምጦ ሄደ። አደገኛ የሚል tract ነበር። አሁን እንኳን ይኑር አላውቅም። አደገኛ የአደገኛ ልክ አሁን ኤሌክትሪክ ያለበት ቦታ ላይ ምልክት የለም። እሱ ምልክት ያለው tract ነበር ድሮ። አሁን ያለ አይመስለኝም። እና አደረገ። በጣም አዘንኩ። እኔ ምን ባደርግ ነው አደገኛ ነው የተባልኩት አለ። አንዳንድ ሰዎች ወንድሞቼ፣ አሁን መንገድ ላይ ቆመው የሚሰብኩ ሰዎች አሉ። ወንድሞቼ እና እህቶቼ፣ የ doomsday የመጥምቁ ዮሐንስን ወንጌል የሚሰብኩ አሉ። ወንድሞቼ እና እህቶቼ፣ እኔና እናንተ የተጠራነው ክብር ለእግዚአብሔር ይሁን፣ የጌታን የኢየሱስ ክርስቶስን ወንጌል እንድንሰብክ ነው። መጥምቁ ዮሐንስና አዎ ይለያያል። መጥምቁ ዮሐንስ አይታችኋል? ወየውላችሁ ነው የመጥምቁ ዮሐንስ ወንጌል። የጌታ የኢየሱስ ክርስቶስ ወንጌል ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። እናንተ ሸክም የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ክብር ለእግዚአብሔር ይሁን። መጥምቁ ዮሐንስ የብሉይ ኪዳን የመጨረሻው ነቢይ ሲሆን ጌታ ኢየሱስ ክርስቶስ ደግሞ የአዲስ ኪዳን የመጀመሪያው ነቢይ ነው። ክብር ለእግዚአብሔር ይሁን። በጣም ይለያያል። መጥምቁ ዮሐንስ ልንገራችሁ፣ ፈሪሳውያን ወደ እርሱ ሲመጡ አይቶ እናንተ የእፉኝት ልጆች ከሚመጣው እሳት ልታመልጡ ማን ነገራችሁ? መልእክቱ ሁሉ እሱ ነው። ምክንያቱም እሱ የተጠራው የመጨረሻውን የብሉይ ኪዳንን ዘመን ማብቃቱን፣ በዛ በብሉይ ኪዳን ያሉ ሰዎች መዳን እንዳልቻሉ የሚናገር ሲሆን ጌታ ኢየሱስ ክርስቶስ ግን የምስራች ነው። ክብር ለእግዚአብሔር ይሁን። እኔና እናንተ መልእክቱን በትክክለኛ ነገር ልንረዳው ያስፈልጋል። የ danger ምልክት፣ የአደገኛ ምልክት ይዘን አይደለም የምንሄደው። ክብር ለእግዚአብሔር ይሁን። ተስፋን ይዘን የምንሄደው። ክብር ለእግዚአብሔር ይሁን። እንደተላካችሁ ስታውቁ ምንድን ነው ጌታ ሆይ በምትሉት ጊዜ ጌታ እንደዚህ ነው የሚላችሁ። ክብር ለእግዚአብሔር ይሁን። ስንመለከታቸው በርናባስና ሳውል ከዛም ደግሞ ጳውሎስና በርናባስ በሄዱባቸው ከተሞች ሁሉ ወንድሞቼና እህቶቼ ተስፋ ያለውን ነገር ነበር የሚናገሩት። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ አሁን የምንመለከተው ካልተላኩ ወንድሞቼ እናቱ ብዙ ያልተላኩ ሰዎች ዛሬ ወደ ምድር ወጥተዋል። አንዱ ወንድሞቼ እናቶች ሰዎች ለወንጌል በጎ ምላሽ እንዳይሰጡ ያደረጉ ያልተላኩ ሰዎች ናቸው። አንዳንድ ሰዎች ሄደው ሰዎችን ማስፈራራት ነው። እንደዚህ ባታደርግ እንደዚህ ይሆንብሃል። ወንድሞቼ እናቶቼ እኔና እናንተ ሃሌሉያ። ጌታ ኢየሱስ እንደዚህ አለ፣ ከሴት ከተወለዱ ከመጥምቁ ዮሐንስ የሚበልጥ የለም። ምን ማለት ነው? ከሕግ ከመጡት ነገር ግን በእግዚአብሔር ንጉሣዊ ግዛት ግን ታናሹ ይበልጠዋል። ሃሌሉያ። እኔና እናንተ በእግዚአብሔር ንጉሣዊ ግዛት ወቅት ነው የተወለድነው። ጌታ የተመሰገነ። ስለዚህ መልእክታችንም መሆን ያለበት ተስፋ ያለው የምስራች ያለው። ክብር ለእግዚአብሔር ይሁን። እግዚአብሔር ሰዎችን እንደወደደ ስለ ሰዎችም ልጆች ራሱን አሳልፎ እንደሰጠ ነው። ክብር ለእግዚአብሔር። ለዚህ አንድ ጥሩ ምሳሌ ልስጣችሁና ወደሚቀጥለው ሐሳብ ልለፍ። አንድ ጊዜ ጳውሎስ በአቴና በግሪክ ዋና ከተማ በአቴና ሳለ እነ ጢሞቴዎስን እየጠበቀ ነበርና በዛ ስፍራ ያለ በአቴና ብዙ አማልክቶች ነው የሚመለኩት፣ በጣም ብዙ፣ እና መንፈሱ ተበሳጨበት ይላል። ከዛ እየዞረ ሲሄድ ለጣዖታት ብዙ ጣዖታት አሉ እየተመለከተ መንፈሱ እየተበሳጨበት ሳለ አየና አንድ ግን ተመለከተ፣ ለማይታወቅ አምላክ የሚል አየ። እና ከዛ በኋላ የግሪክ ፈላስፋዎች ምናምኖች አዳዲስ ነገር መስማት የሚፈልጉ ሰዎች ወደሚሰበሰቡበት ስፍራ ሄደና፣ ሄዳችሁ በሐዋርያት ሥራ 18 ማግኘት ትችላላችሁ። በዛ ስፍራ ሄደና እኔ ብሆን ምን እንደማደርግ ልንገራችሁ። እንደ ጳውሎስ ማድረግ አይመስለኝም። እናንተ እነዚህ ሁሉ አጋንንት መናፍስት በኢየሱስ ስም ከእናንተ ውስጥ ምናምን ይውጣ ምን ይመስለኝ። ጳውሎስ ግን እንደሱ አላደረገም ወንድሞቼና እህቶች። ምክንያቱም እነዚህ ሰዎች የሚያስፈልጋቸው የምስራች። ስለዚህ ነገራቸው። እኔ እየዞርኩ ስመለከት አላቸው፣ መንፈሱ እኮ ተበሳጭቶበታል። የማይታወቅ አምላክ የሚል እሱን ላስተዋውቃችሁ። ያን ጊዜ ጆሮአቸውን ሰጡ። ሲያስተዋውቃቸው ግን የጠበቁት አይደለም። ሰማይና ምድርን ለሰራ ክብር ለእግዚአብሔር ይሁን፣ ሁሉን ላበጀ። ወንድሞቼና እህቶቼ፣ ሰዎች ጆሮአችሁን እንዲሰጡ ላኪው የላካችሁን መልእክት ተናገሩ እንጂ ክብር ለእግዚአብሔር ይሁን። እናንተ የምትፈልጉትን ነገር አለ። አንዳንድ ሰው ወንድሞች ሰብኳል የሚባል፣ እኛ ሰብኳል ለመባል አይደለም። ሰዎች በጌታ በኢየሱስ አምነው የእግዚአብሔር ልጆች እንዲሆኑ ልንሰራ የሚገባው። ሃሌሉያ። አንዳንድ ሰው እንደዚህ ይላል፣ እኔ ዛሬ ወንጌል ስሰራ ዋልኩ ይላል። አንድ የሆነ ቦታ ቆሞ ይጮህ። ወንድሞቼና እህቶቼ፣ የኔ ጥያቄ ለስንት ሰዎች ይህ የምስራች ደረሰ ነው። አሜን። ስንት ጊዜ ጮክ አይደለም፣ ለስንት ሰው ደረሰ? ምክንያቱም የእግዚአብሔር ዓላማው የጠፉ ሰዎች እንዲድኑ እንጂ ወንድሞቼና እህቶቼ፣ እኔና እናንተ በቪዲዮ ተቀርጸን ወንድሞቼና እህቶቼ ፌስቡክ ላይ ዩቲዩብ ላይ እንድንቀመጥ አይደለም፣ አይደለም። የእግዚአብሔር ዓላማ እሱ አይደለም። የተላከ ሰው ወንድሞቼና እህቶቼ፣ ላኪው ምን ልናገር ትፈልጋለህ ይላል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስም ለተለያዩ አብያተ ክርስቲያን፣ ለተለያዩ ኤክሌዚያ፣ በተለያየ ከተማ ላሉ በሚጽፍበት ጊዜ፣ ሰዎችን በሚልክበት ጊዜ እከሌ ልኬዋለሁ፣ ስለ እከሌ ማንነት ይናገራል። እከሌ በእናንተ መካከል እንደዚህ ነገር እንዲያደርግ ነው። ወንድሞቼ እና እህቶቼ፣ ይሄ የመላክ concept በጣም የገባው ሰው ነው። ክብር ለእግዚአብሔር ይሁን። አንድ ክፍል ላሳያችሁ። በቆላስያስ መጽሐፍ ላይ ምዕራፍ 4 ላይ የመጨረሻው ምዕራፍ ላይ እንደዚህ ብሎ ይጽፍላቸዋል። ቲኪቆስ ስላለበት ሁኔታ በሙሉ ይነግራቸዋል። እርሱ የተወደደ ወንድምና ታማኝ አገልጋይ በጌታም አብሮኝ ባሪያ ነው። ስላለንበትም ሁኔታ እንድታውቁ ልባችሁም እንዲያጽናና ለዚህ ጉዳይ ወደ እናንተ እልከዋለሁ። አይገርማችሁ? ቲኪቆስ ይመጣልና አላለም። ወንድሞቼ፣ ቲኪቆስ ማን እንደሆነ፣ ስለ ቲኪቆስ ሕይወት ታማኝነት፣ የተወደደ ወንድም መሆንን፣ የላከው ምክንያት ደግሞ ጳውሎስ ስላለበት ሁኔታ በቆላስያስ ያሉ ቅዱሳን እያሰቡ ስለሆነ ስለዚህ ጉዳይ እንዲነግራቸው እንደሆነ። ክብር ለእግዚአብሔር ይሁን። ምልከው ደግሞ እናንተ እንድትጽናኑ ነው። አያችሁ ወንድሞች፣ ቲኪቆስ መጥቶ የፈለገውን ነገር እንዲያደርግ አይፈቀድለትም። ቲኪቆስ መልእክተኛ ነው። የማን መልእክተኛ? የጳውሎስ መልእክተኛ ነው። መልእክቱም ደግሞ ጳውሎስ ያለበትን ሁኔታ ተናግሮ የቆላስያስ ቅዱሳን ልብ እንዲጽናና ነው። ወንድሞቼና እህቶቼ፣ እያንዳንዳችን እግዚአብሔር መልእክት እንድናገኝ ያስፈልጋል። ሃሌሉያ። አዎ፣ እያንዳንዳችን። ይህም ብቻ ቁጥር 9 ላይ እንምጣ። እርሱም ከእናንተ ወገን የሆነውን ከታማኙና ከተወዳጅ ወንድማችን ከአናሲሞስ ጋር ወደ እናንተ ይመጣል። እሱ ብቻ እንዳይመጣ፣ ቲኪቆስ ይመጣል ብቻ፣ አብሮት ማን እንደሚመጣ፣ ያን አናሲሞስ ደግሞ ማን እንደሆነ ይጽፋል። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? እግዚአብሔር የሚሰራው በዚህ አይነት መንገድ ነው። ባለፈው ጊዜ ሐዋርያ ቪንሰንት በመጣ ጊዜ ሲናገር እግዚአብሔር የሚሰራው በዚህ ነው፣ በመላክ ነው አለ። ጌታን ኢየሱስ ክርስቶስን እግዚአብሔር ላከው አይደለ? ጌታ ኢየሱስ ክርስቶስ ደግሞ ሐዋርያቶቹን ላካቸው። ክብር ለእግዚአብሔር ይሁን አይደል? እኛም ደግሞ ከዛ በኋላ ደግሞ ለሌሎች ደግሞ የእምነት አባቶች ክብር እግዚአብሔር ነገሮችን ሁሉ የሚሰራው በመላክ እንጂ ድንገት ዱብ በማለት አይደለም። ክብር ለእግዚአብሔር ይሁን። እግዚአብሔር ሁሉን ነገር የሚሰራው፣ ሁሉን ነገር የሚያደርገው በመላክ ነው። ደግሞ መልእክተኛ በምትሆኑበት ጊዜ የራሳችሁን አይደለም። አሁን ቲኪቆስ መጥቶ እኔ እንደው ይሄ ጳውሎስ የሚባል ሰውዬ አይደለም ምን እንደሚል ራሱ ተነግሮታል። ሄደህ የምትነግራቸው እኔ ያለሁበት ሁኔታ ዓላማው ደግሞ እንዲጽናኑ ነው። ስለዚህ ቲኪቆስ የማይናገረው ነገር ሁሉ አለ። ምናልባት ጳውሎስ በብዙ ችግር ውስጥ ገብቶ ከሆነ እሱን አይነግራቸው። ምክንያቱም እነዚህን ወገኖች ማጽናናት እንጂ እነዚህን ወገኖች መረበሽ አይደለም። ወንድሞቼና መልእክተኞች ስትሆኑ መናገር የሚገባችሁና መናገር የማይገባችሁን ትለያላችሁ። ክብር ለእግዚአብሔር ይሁን።
ይሄ አንድ ምሳሌ አነሳው እንጂ ጳውሎስ በጻፋቸው መልእክቶች ሁሉ ጢሞቴዎስን እልክላችኋለሁ፣ እንደሱ ያለ ማንም የለም፣ ሌሎች ሁሉ የራሳቸውን ነገር ይፈልጋሉ፣ እርሱ ግን የክርስቶስን ይፈልጋል እያለ በፊልጵስዩስ መልእክቱ ላይ በምዕራፍ 3 ላይ ጽፍ እናገኛለን። ወንድሞቼና እህቶቼ፣ እግዚአብሔር ንጉሳዊ ግዛቱ advance የሚሆነው በምንድን ነው? በተላኩ ሰዎች ነው እንጂ እኛ የምንፈልገውን፣ እኛ የምንወደውን፣ እኛ ደስ የሚያሰኘውን። እኔ አስታውሳለሁ የእግዚአብሔር ሐሳብ በምድር ላይ አገዛዙ መመስረት እንደሆነ የዛሬ 30 ዓመት አካባቢ በዚህ ሀገር መናገር ስንጀምር አንድ ሰው መጣና "ቢንያም፣ እኔ በጣም አከብርህ ነበረ፣ አንተ ከምድር ጋር ተጣብቀሃል፣ እኔ ከዛሬ በኋላ ለአንተ ከበሬታ የለኝም" አለ። ወንድሞቼ እና እህቶቼ፣ ሰዎች የሚፈልጉትን፣ እኛ የምንፈልገውን ሳይሆን እግዚአብሔር የሚፈልገውን ነገር ነው የምንናገረው። ክብር ለእግዚአብሔር ይሁን። አንዳንድ ሰው መንፈሳዊ መሆን ማለት ስለ ሰማይ ማውራት ይመስላችኋል። ወንድሞቼ እና እህቶቼ፣ እግዚአብሔር ግን መንፈሳዊ የሚለው ሰማይን ወደ ምድር ስለማምጣት የሚናገረው። ክብር ለእግዚአብሔር ይሁን። እግዚአብሔር በሰማይ ችግር እንደሌለበት ታውቃላችሁ አይደለም? ችግር የለበትም። እግዚአብሔር ችግር ያለውና እግዚአብሔር conflict የተፈጠረው እግዚአብሔርም የእግዚአብሔርም አገዛዝ በትክክለኛ መንገድ ያልተወከለው በምድር ነው። ስለዚህ ምድር ነች የእግዚአብሔር ትኩረት። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል ሲናገር እግዚአብሔር ምን ማለት headquarter ኡ ምን ማድረግ ይፈልጋል? ከሰማይ ወደ ምድር ማምጣት ይፈልጋል። በእኛ መካከል መኖሪያ ማደሪያ እንዲኖረው ይፈልጋል። ለዚህ ነው እኮ እንደ ሕያዋን ድንጋዮች ይላል ጴጥሮስ በሚጽፍበት ጊዜ፣ እንደ ሕያዋን ድንጋዮች ለእግዚአብሔር ማደሪያ እንድትሆኑ ትሰራላችሁ። ሃሌሉያ። መልእክተኛ ስትሆኑ መልእክተኛው የሰጣችሁ፣ ላኪው የሰጣችሁ መልእክት እንጂ የራሳችሁ። እኔ ልንገራችሁ፣ ከኔ በላይ ሰማይን የሚናፍቅ ሰው አልነበረም። ምናልባት የዛሬ 30 ዓመት የሚያውቁ ሰዎች ቢነግሯችሁ በጥፍሬ እየሄድኩ ነበር። በቃ ለመነጠቅ የነበረኝ ጉጉት ቀላል እንዳይመስላችሁ። ነገር ግን እግዚአብሔር ቃሉን በሚገልጠኝ ጊዜ የእግዚአብሔር ሀሳብና ዓላማ የመጀመሪያ ቀን ያን ያየሁበት ጊዜ እንዴት እንዳዘንኩ ልነግራችሁ አልችልም። ምክንያቱም የነበረኝ ambition ሁሉ ዜሮ ገባ። ነገር ግን ዛሬ ስናገር ምክንያቱም የላኪውን መልእክት እንጂ እኔ የምፈልገው መልእክት አይደለም። ወንድሞቼና እህቶቼ፣ ላኪው እንደዚህ አለ፣ ምድር ምን አድርጉልኝ አለ፣ በዚህ ስፍራ መኖሪያ ስሩልኝ አለ። ላኪው ምን አለ መሰላችሁ? ሰማይ ኢየሱስ ክርስቶስን እንዲልከው በዚህ ምድር ላይ የእግዚአብሔር የእሱን አገዛዝ establish አድርጎ አለ። ሃሌሉያ። አንዳንድ መዝሙሮች አሉ ከምድር ጋር ተጣብቄ ምናምን የሚሉ አሉና እነዚህ ነገሮች እንዳይወስዷችሁ። እዚህ ያልተላኩ ሰዎች ልክ በአንጾኪያ እንዳየነው በገላትያም ደግሞ province ውስጥ ተመሳሳይ ነገር እናያለን። ወደ ገላትያም አንዳንዶች ወርደው ሄደው ጳውሎስና በርናባስ በገላትያ ውስጥ ወንድሞች በዛ አውራጃ ውስጥ ባለፈው ባየነበት ጊዜ ብዙ አብያተ ክርስቲያናትን በጸጋ ወንጌል ላይ መስርተው በመንፈስ ቅዱስ መኖር እንዴት እንደሚችል ካስተማራቸው በኋላ ከይሁዳ ምድር ሹልክ ብሎ የመጡ ሰዎች መጥተው ወደ ገላትያ መጥተው የማይሆን ትምህርት አስተማራቸው። እስቲ እንመልከት። በገላትያ 1 ቁጥር 6ና 7 ሐዋርያ ጳውሎስ ይህን አስመልክቶ እንዲህ ይናገራል። በክርስቶስ ጸጋ የጠራችሁን ትታችሁ ወደ ተለየ ወንጌል እንዲህ ፈጥናችሁ መዞራችሁ ደንቆኛል። ደግሞ በፍጥነት ነው። እነ ጳውሎስ ሄደው አገልግለው ብዙ ነገር አድርገው ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናቸው ፊት ተስሎ ሳለ ወንድሞች፣ እነ ጳውሎስ ከዛች ከተማ ገና እንደወጡ ሹልክ ብለው ከይሁዳ የመጡ ሰዎች መጡና እናንተ እኮ ልክ በአንጾኪያ እንዳደረጉት እንደዚህ ያሏቸው፣ በሙሴ ሕግ መሰረት መገረዝ ያስፈልጋችኋል። ደግሞ አንድ ክፍል አለ፣ ተናግሬው ባልፍ ጥሩ ነው፣ ርዕሱም ባይሆን የሚያውኳችሁ ይቆረጡ ይላል አይደል? በዛው የዛ ክፍል concept አንዳንድ ጊዜ በመጽሐፍ እኛ እንደ ለአጋንንት እንደምንጠቅሰው አይደለም። በዛ ስፍራ ላይ የሚናገረው ካልተገረዛችሁ የሚሉ ሰዎች ከፈለጉ ራሳቸው ይቆረጡ ነው። እነሱ ከመገረዝም አልፎ መቆረጥ ይችላሉ። ምን ማለት መሰላችሁ? የሚያድን ከሆነ፣ እውነትም መገረዝ የሚያድን ከሆነ ለምን ተቆርጦ አናይም? መገረዝ አያድንም። የጳውሎስ concept እሱ ነው። በስፍራ ሲናገር ወደዚህ ልምጣ። ቁጥር 7 ላይ እንደ እውነቱ ከሆነ ሌላ ወንጌል የለም። የሚያደናግሯችሁ የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። እነ ሾላኮች ማለት ያልተላኩ መልእክት የሌላቸው ሰዎች፣ መልእክት የሌላቸው ሰዎች እንደዚህ ጥያቄ ነው። ታውቃላችሁ አለ ዲያብሎስ በመጀመሪያ ለሔዋን የጠየቃትን በኤደን ገነት አገኛት። በውኑ እግዚአብሔር ከኤደን ካለው ዛፍ እንዳትበሉ ብሏልን? አለ። ሰብትል እሷ ደግሞ አልገባትም፣ ዘረገፈችው። ኧረ እንበላለን፣ እግዚአብሔርም አለ በኤደን ካለው ዛፍ ሁሉ ብሉ፣ ነገር ግን በመልካምና ክፉ የምታስታውቀውን ዛፍ እንዳትነኳት። እግዚአብሔር እንዳትነኳት አላለም። እሷ ግን በጣም conservative ስለሆነች አለች እንዳትነኳት፣ እንዳትበሏት። ያችን ነው ሰይጣን ወንድሞች በመጀመሪያ መጥቶ ዳዊት ነው። ከዛ ቀጥሎ ምን አላት መሰለ? እግዚአብሔር እኮ እንደርሱ እንዳትሆኑ እንጂ እንዳትሞቱ አይደለም። ግራ አጋባት። እነዚህም ሰዎች ምናልባትም ወደ ገላትያ መጥተው ጳውሎስና በርናባስ እኮ እንደዚህ ያሏችሁ እናንተ እንዳይከፋችሁ እንጂ ካልተገረዛችሁ በስተቀር አትድኑ፣ አደናገሯቸው። ከዛ አሕዛቦቹ ጥያቄ ፈጠረባቸው። ጳውሎስ ፈርቶን ነው እንዴ? ጳውሎስ እኛን እንደው አይቀበሉም ብሎ እንዴ መገረዝ አይገባችሁም ያለ? ግራ አጋቧቸው። ያልተላኩ ሰዎች ግራ ያጋባሉ። ቀስ ብሎ ይመጡና እንደው በእውነት እዚህ አሁን እዚህ እና እዚህ church የምትሰሙት የእግዚአብሔር ንጉሣዊ ግዛት ምናምን ይባል በእውነት እንደው የሚሆን ይመስላችኋል? እኔ ግን አይመስለኝም ይሏችኋል። ከዛ ጆሮ ምን አልሽ? አይ እኔ እንደው እንድታስቢበት ብዬ ነው፣ እንድታስብበት ብዬ ነው። ግራ ያጋቧችኋል። ለምን ወንድሞቼ እናቶቼ? ከክርስቶስ ልባችሁን መስረቅ ስለሚፈልጉ። ያልተላኩ ሰዎች፣ መልእክት የሌላቸው ሰዎች ወንድሞቼ እናቶቼ ዋነኛ ዓላማቸው እናንተ የቆማችሁበትን ነገር ምን ማለት ነው? ጥርጣሬ ውስጥ መክተት ነው። ጥርጣሬ ውስጥ ከዛ በኋላ እንደፈለጉ ይነዷችኋል። በውኑ እግዚአብሔር እንደዚህ ያደርጋል? እኔ ግን አይመስለኝም። ጠላት በእንደዚህ አይነት መንገድ subtle በሆነ መንገድ ነው። ያልተላከ ሰው መልእክት የለውማ ወንድሞቼ። አንዳንድ ሰው ወንድሞቼና እኔ ይህን ነገር አልቀበልም፣ እስቲ ምንድን ነው የምትቀበለው? የሚቀበለው ነገር የለውም። በቃ ወንድሞቼ እና እህቶቼ የምታምኑበት ነገር ከሌላችሁ ወንድሞቼ እና እህቶቼ መጽናት አትችሉም። ሰው የሚያምንበት ነገር ከሌለው እኔ እንደዚህ ይሄ ግን አይመስለኝም። አንዳንድ ሰው ሁሉ ነገር አይመስለውም። ጉዳዩ የመምሰል ጉዳይ አይደለም። የእግዚአብሔር ቃል የሚለውና መልእክተኛ የተላከ ሰው ግን ወንድሞቼ መልእክቱን ያውቃል። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዳንዶች ደግሞ ወንድሞቼ እናቶቼ አልተላኩም፣ ነገር ግን የተላኩ ሰዎችን እየመሰሉ ለመቅዳት የሚሞክሩ ሰዎች አሉ። መልእክት የላቸውም። እነሱ መልእክት የላቸውም፣ አልተላኩም። ነገር ግን የተላኩ ለመምሰል ምን ያደርጋሉ? የተላኩ ሰዎች ምንድን ነው የሚያደርጉት? የእነሱን ውጫዊ appearance ለመቅዳት ይሞክራሉ። ሐዋርያ ጳውሎስ ይህን አስመልክቶ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 12 ጀምሮ እንደዚህ ይናገራል። ትንሽ መግቢያ ልስጣችሁ። በዚህ በቆሮንቶስ አንዳንድ ሰዎች ተነሱ፣ ሐዋርያ ያልሆኑ ነገር ግን እኛስ ከማን እናንሳለን? እኛም ሐዋርያ ነን። አሁን እንደምናየው በከተማችን እንደምናየው እኔም ሐዋርያ ነኝ። እኔ አንዱ አይቼዋለሁ። መድረክ ላይ ዘይት አድርጎ ራሱን ቀብቶ ነው። እኔ ይኸው ጌታ ሐዋርያ እንደሆን ጠርቶኛል። አንዠገዠገው። አይሆንም፣ አይሆንም፣ መጽሐፉ ላይ አይሆንም። ጳውሎስና በርናባስ እንኳን ሌሎቹ ሽማግሌዎች እጅ ጭነው እንዲጸልዩላቸው ያስፈልጓቸው ነበር። ከመንፈስ ቅዱስ ሰምቶ ወንድሞቼና እህቶቼ እኔ ራሴ ስላልኩት አይደለም። መንፈስ ቅዱስ ሌሎች ወንድሞችና ከኔ በላይ ከኔ mature የሆኑ ሰዎች በእኔ ሕይወት ጸጋ ውስጥ ያለውን ነገር ሊለዩ ያስፈልጋል። ምክንያቱም ለራሳችን ደጎች ነን። እያንዳንዳችሁ አሁን ለራሳችሁ ብትሉ ምርጥ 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 የምትሏቸውን ነገሮች ትሰይማላችሁ። ነገር ግን እንደሱ አይደለም። እግዚአብሔር ሲጠራ ለእናንተ ብቻ አይደለም፣ ሌሎች ወንድሞችና እህቶች ይናገራል። ክብር ለእግዚአብሔር ይሁን። እና አንዳንዶች ተነስቶ እኛም ሐዋርያ ነን ከጳውሎስ ምን እናንሳለን ምናምን ብለው ጉብ ጉብ ብለው ነበርና ከዛ በኋላ ጳውሎስ ደግሞ በዛ በሚኖርበት ጊዜ standard ኡን bar ኡን ከፍ አድርጎት ነበር፣ ከፍ አድርጎት ነበር። እና እነዚህ ሰዎች ያንን ነገር cope up ለማድረግ የሚያደርጉትን ጥረት አስመልክቶ ሲናገር እንደዚህ ይላል። ከእኛ ጋር እኩል ለመሆን በስራቸው እየተመኩ ቀን የሚጠብቁትን ሰዎች ምክንያት ለማሳጣት አሁን የማደርገውን ወደፊትም አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ ለመምሰል ራሳቸውን የሚለዋውጡ ሐሰተኛ ሐዋርያትና አታላይ ሰራተኞች ናቸው። ይህም የሚያስደንቅ ነገር አይደለም። ምክንያቱም ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ይለዋውጣል። እንግዲህ የእርሱ አገልጋዮች የጽድቅ አገልጋዮች ለመምሰል ራሳቸውን ቢለውጡ የሚያስገርም አይደለም። ፍጻሜያቸው እንደ ስራቸው፣ ውጫዊ ነገር አይተን አይደለም። ሰው ተላከ አልተላከ የምን አንዳንድ ሰዎች ለማስመሰል ይሞክራሉ። ወንድሞች፣ እነዚህ ሰዎች ምን አደረጉ? ጳውሎስን አዩትና እንደ ጳውሎስ ለመሆን፣ እንደ ጳውሎስ ለመናገር፣ እንደ ጳውሎስ ለማስተማር አንዳንድ ነገሮች ይሞክሩ ነበር። ጳውሎስ ግን ስታንዳርዱን ከፍ አደረገው። ምን አለ መሰላችሁ? እኔ ከቤተ ክርስቲያን አንዳች ነገር አልቀበልም አለ። እነሱ ደግሞ ዋነኛ ዓላማቸው ገንዘቧ ነች። ዋነኛ ዓላማ ከቤተክርስቲያን የሚገኘው ድጎማ ነው። እሱን ፈልገው ነው ሐዋርያ ነን ያሉት። ጳውሎስ በጭራሽ አልቀበልም አለ። በርናባስም እኛ አንቀበልም አለ። ስታንዳርዱን ከፍ አደረጉባቸው። ክብር ለእግዚአብሔር ይሁን። የተላኩ ሰዎች፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ካልተላኩ የሚለዩት ወንድሞቼ እና እህቶቼ ከ minimum standard በላይ ስለሚኖሩ ነው። ክብር ለእግዚአብሔር ይሁን። እነዚህኞቹ ግን ማለት ለመምሰል መሞከር ጀመሩ፣ እንደ ጳውሎስ እና እንደ በርናባስ። በኋላ ሲያቅታቸው ጳውሎስና በርናባስ እኮ ከቤተ ክርስቲያን ቀለብ የማይቀበሉት በራሳቸው ሐዋርያ እንደሆነ ስለማያውቁ ነው። እውነተኛ ሐዋርያ ቀለብ ይቀበላል። እውነተኛ ሐዋርያ no, no፣ አይደለም፣ አይደለም፣ አይደለም። ወንድሞቼና የተላኩና ያልተላኩ በውጫዊ appearance ኣቸው አይደለም ነው የሚለው። ስለዚህ እኔ ምን አደርጋለሁ? እንድንለይ ስለምፈልግ ስታንዳርዱን ከፍ አደርገዋል። እኔ ልጅ ሳለሁ ምርኩዝ ዝላይ ሰፈራችን እንወዳደር ነበር እና ምርኩዝ ዝላይ በደንብ ነው የማውቀው። እና ልጆች እያለን በቃ እኛ ሰፈር የሚገርም ነበር። ኦሎምፒክ አለ፣ የመሰናክል ውድድር አለ፣ የሌለ ውድድር የለም። በቃ ሜዳ ላይ ሁሉ ነበር እና የማስታውሰው የምርኩዝ ዝላይ ይሄ ሁሉ ሰው ከዘለለ በኋላ ከፍ ይደረጋል። ይህንም ሰው ከዘለለ ከፍ ይደረጋል እና እንግዲህ እየወደቀ የጣለ ሰው እየወደቀ እየወደቀ ይመጣና የመጨረሻ ማንም ብቻውን የዘለለው ካለ ነው የሚያሸንፈው። ሐዋርያ ጳውሎስ እንደዚህ እያለ ነው። ክብር ለእግዚአብሔር ይሁን። እነሱ ወደዚህ ሲመጡ እኛ ስታንዳርዱን ከፍ እናደርገዋል። ለምን? ተልከናል። የተላከ ሰው ወንድሞቼና እህቶቼ limit የለውም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛ ምን ሆነ መሰላችሁ? ቅድም እንዳልኳችሁ ተወሰነ። በኢየሩሳሌም ወዳሉ ሐዋርያትና ሽማግሌዎች እንዲሆኑ ተወሰነና ከዛም በኋላ ከአንጾኪያ እነዛ ደግሞ ከይሁዳ የወረዱ ሁሉ ተሰባስበው ወደ ኢየሩሳሌም ጉዞ አደረጉ። በዛ የተከናወነውን ነገር ደግሞ ትንሽ እንድናይ እፈልጋለሁ። ክብር ለእግዚአብሔር ይሁን። በመንፈስ ቅዱስ የተላኩ አገልጋዮች ያልተላኩ አገልጋዮች ወደ ክርስቶስ ኤክሌሲያ መጥተው በመንፈስ ቅዱስ ያልሆነ መልእክትን ለማስተማር ሲሞክሩ ዝም ብሎ አይመለከቱም። እኔ ምን ቸገረኝ፣ እኔ እንግዲህ አይሉ። ወንድሞች፣ ጳውሎስና በርናባስ እስከ መጨረሻው እምቢ አሉ። እየተከራከሩ፣ no፣ እንደሱ አይደለም፣ አሕዛብ መገረዝ የለባቸውም፣ ለመገረዝ እንኳን ሲፈልግ መገረዝ የለብህም። እንዲህ ካሉ በኋላ ወደ ኢየሩሳሌም ሄዱና በኢየሩሳሌም የተከናወነውን ነገር አብረን እንይ። ከቁጥር 4 ጀምሮ እንደዚህ ይላል። በኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት እንዲሁም ሽማግሌዎች ተቀበሏቸው። የተላኩትም እግዚአብሔር ከእነርሱ ጋር ሆኖ የሠራውን ሁሉ ነገሯቸው። ማኖቹ? የተላኩት። ክብር ለእግዚአብሔር ይሁን። ከጳውሎስና ከበርናባስ ጋር አብረው ይኸውላችሁ አላቸው። እነዚህ ሰዎች መጥተው አሕዛብ ካልተገረዙ አይድኑም አሉ። እኛ ግን አሏቸው፣ ወደ እነሱ ከተማ ሄደን ክርስቶስን ሰብከን በእነሱ መካከል እግዚአብሔር ድንቅና ተአምራትን አድርጓል። ይህን ሁሉ ምልክትን አድርጓል። ይሄ የሚያሳየው እነዚህ ሰዎች እንደዳኑ ነው። ባይድኑ ኖሮ በሕይወታቸው የተከናወነ ድንቅና ተአምራት ባልሆነ ነበር እያሉ ጳውሎስና በርናባስ መከራከር ጀመሩ። ቁጥር 5 ላይ እነዚህ ሰዎች ከይሁዳ የወረዱ ሰዎች ሌላ አጋር አገኙ በኢየሩሳሌም። እንደዚህ ይላል፣ ከፈሪሳውያን ወገን ያመኑት አንዳንዶች ተነስተው በመቆም አሕዛብ እንዲገረዙና የሙሴን ሕግ እንዲጠብቁ ማድረግ አስፈላጊ ነው አሉ። ወንድሞቼና እህቶቼ፣ በኢየሩሳሌምም ወንድሞቼ ያለችው የክርስቶስ ኤክሌሲያ በእነዚህ ነገር ላይ የምትቸገር ነች። ለካ ከፈሪሳውያን ወገን የመጡ no, no, no፣ ይሄማ ትክክል አይደለም። ይሄ ጳውሎስ የሚለው ነገር ምልክት ድንቅ አላናቅም፣ እኛ አንቀበልም። ይገረዙ አሉ። ክርክሩ ጦፈ። ቁጥር 6፣ ሐዋርያትና ሽማግሌዎችም ይህንን ጉዳይ ለማጤን ተሰበሰቡ። ከብዙ ክርክር በኋላ፣ ብዙ ክርክር መኖሩ ምን ያሳያል መሰላችሁ? Even በኢየሩሳሌም በነበረችው የክርስቶስ ኤክሌዚያ እንኳን ይህ ነገር ግልጽነት አልነበረው። እግዚአብሔር ወንድሞቼና እህቶቼ በጳውሎስ እንዳደረገው አልነበረም። ያን ጊዜ አሰብኩ። እናንተም እንደኔ አስባችሁ ከሆነ አላውቅም። ለምንድን ነው ጴጥሮስን የአይሁዳ ሐዋርያ፣ ጳውሎስን የአሕዛብ ሐዋርያ ያደረገው? እኔ መሆን የማደርገው እነሱ አይደለም። ጴጥሮስ ብዙ ሕግን አያውቅም ብዬ ስለማስብ ማን አደርገዋለሁ? ለአሕዛብ አደርገዋለሁ። ጳውሎስ ደግሞ ሕግን ስለሚያውቅ፣ እግዚአብሔር ግን ምክንያት አለው። አንዱን ምክንያት ዛሬ ልነግራችሁ እፈልጋለሁ። ወንድሞቼ እና እህቶቼ፣ ወደ አሕዛብ ሄዶ ሕግን ጠንቅቆ የሚያውቀው፣ ያውም ደግሞ ሕግን በመጠበቅ እንከን የሌለበት ሰው፣ ያለ አንዳች የነበረው ሰው ሄዶ ለአሕዛብ እናንተ መገረዝ አያስፈልጋችሁም ሲል አሕዛብ በምን አይነት መንገድ የሚሰሙት መሰላችሁ? በሚገርም መቀበል ነው። ክብር ለእግዚአብሔር ይሁን። ለምን? ሕግን የሚያውቅ ሰው ነው። እግዚአብሔር ምን ላደርግ ፈለገ? ለአሕዛብ ይህን ነገር በግልጽነት ማስታወቅ ስለፈለገ። ጴጥሮስ ሆኖ ቢሆን ኖሮ ለአሕዛብ የተላከው ይሄ ጉዳይ በሚመጣበት ጊዜ ሽብልል ነበር የሚለው። ገላትያ ምዕራፍ 2 ማየት ይቻላል። ሽብልል አለ። ከያዕቆብ ዘንድ አንዳንዶች እስኪመጡ ድረስ ከአሕዛብ ጋር ይበላ ነበር ይላል። ነገር ግን ከያዕቆብ ዘንድ በመጡበት ጊዜ ምን ሆነ? በርናባስ በግብዝነት እስኪሳብ ድረስ ግብዝ ሆነ። ወንድሞቼና እህቶቼ፣ እግዚአብሔር እያንዳንዳችን በሚልከን ጊዜ ለዛ እንድንሆን አድርጎ configure አድርጎ ነው። ክብር ለእግዚአብሔር ይሁን። ከብዙ ክርክር በኋላ ጴጥሮስም ተነስቶ እንዲህ አለ፣ ወንድሞች ሆይ፣ እግዚአብሔር ከጥቂት ጊዜ በፊት በእናንተ መካከል እኔን መርጦ አሕዛብ የወንጌልን ቃል ከእኔ አንደበት ሰምቶ እንዲያምኑ ማድረጉን ታውቃላችሁ። ልብን የሚያውቅ አምላክ ለእኛ እንደሰጠን ሁሉ ለእነርሱ መንፈስ ቅዱስን በመስጠት የተቀበላቸው መሆኑን መሰከረላቸው። ልባቸውን በእምነት በማንጻት በእኛና በእነርሱ መካከል ምንም ልዩነት አላደረገም። እንግዲህ አባቶቻችን እኛም ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን ለምን አሁን እግዚአብሔርን ትፈታተኑታላችሁ? እኛም የዳንነው ልክ እንደነርሱ በጌታ ኢየሱስ ጸጋ መሆኑን እናምናለን። ጉባኤው በሙሉ ዝም ብሎ በርናባስና ጳውሎስ እግዚአብሔር በእነርሱ አማካይነት በአሕዛብ መካከል ስላደረገው ተአምራታዊ ምልክቶች እና ድንቆች ሲናገሩ ያዳምጣቸው ነበረ። መጀመሪያ ብዙ ክርክር ነበረ። በኋላ ግን ጴጥሮስ፣ ስምዖን የተባለው ጴጥሮስ ተነስቶ፣ ታስታውሳላችሁ፣ ወደ ቆርኔሌዎስ ቤተሰብ ሳልፈልግ፣ ከዚህ በፊት አይተነዋል። መንፈስ ቅዱስ ሳትከራከር ይሂድ ብሎ እንዴት እንደተናገረ ታውቃላችሁ? መንፈስ ቅዱስ እነዚያ ጨርቅ መሰል ብዙ እንስሶች አሉ። አርደህ ብላ ሲባል እኔ በልቼ አላውቅም ምናምን ያለው፣ እግዚአብሔር ያነጻውን እርኩስ አትበል። እንዴት እንደላከኝ ታውቃላችሁ። እኔ ራሴ ተገድጄ ሄጄ ባገለገልኩበት ጊዜ እጄን እንደማልጭን አውቆ መንፈስ ቅዱስ ምን አደረገ? ገና እየተናገርኩ ሳለ መንፈስ ቅዱስን በላያቸው ላይ አፈሰሰ፣ በአዲስ ቋንቋም ተናገሩ። ክብር ለእግዚአብሔር ይሁን። እኛም እኮ የዳንነው ሕግን በመጠበቃችን ወይም በመገረዛችን አይደለም፣ በጸጋ ነው አለው። ክብር ለእግዚአብሔር ይሁን። ያን ጊዜ ጉባኤው ጸጥ አለ። የተላኩ ሰዎች ሲናገሩ ወንድሞቼ እና እህቶቼ፣ ያልተላኩ ሰዎች ድምፃቸው ይጠፋል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ምን ይባላል መሰላችሁ? በምድር ላይ ችግር የሚፈጥረው አሉ የክፉ ሰዎች መናገር ሳይሆን አለ የመልካም ሰዎች ጸጥታ ነው ይባላል። ድጋሚ ልናገረው፣ ብዙ ሰው አሁን አይታችሁ ላይ በዩቲዩብ በምን ጫጫጫጫ የሚሉት ክፉ ሰዎች ናቸው። ብዙ መልካም ሰዎች ዝምታችን ግን ምን አደረገው መሰላችሁ? የሰው ሁሉ ድምፅ ያ ብቻ ይመስላል። ወንድሞቼ ናት የተላክን በምንናገርበት ጊዜ ያልተላኩ ሰዎች ድምፅ subside ማድረግ ይጀምራል። ክብር ለእግዚአብሔር ይሁን። ምን እላችሁ መሰላችሁ? አንዳንድ ጊዜ አንዳንድ ቦታ ሄዳችሁ ዝም አትበሉ። ሰዎች የፈለጋቸውን ሲናገሩ እኔ ምን ቸገረኝ አትበሉ። መናገር ጀምሩ። ለምን መሰላችሁ? ያልተላኩ ሰዎች ድምፅ የሚጠፋው የተላክን ሰዎች ድምፅ በምንናገርበት ጊዜ ነው። ሃሌሉያ! ጸጥ አሉ ይላል። ክብር ለእግዚአብሔር ይሁን። ቅድም ላሳየኋችሁ ከፈሪሳውያን ወገን የነበሩ ሰዎችም ጳውሎስና በርናባስ በተለይ ጴጥሮስ ሲናገር ሲሰሙ ደነገጡ። ጴጥሮስም ወደ ቆርኔሌዎስ ቤተሰብ ሄዷል ለካ። ጴጥሮስም ሰብኳል። ወንድሞቼና እህቶቼ፣ እግዚአብሔር በቆርኔሌዎስ ቤተሰብ ላይ በምን አይነት መንገድ መንፈስ ቅዱስን ያወረደው? በሰማርያ ቢሆን ጴጥሮስና ዮሐንስ እጆቻቸውን ጭነዋል። በዚህ ላይ እንደማይጭን ስላወቀ ነው። ጌታ የተመሰገነ ይሁን። ሃሌሉያ። ወንድሞቼና እህቶቼ፣ ዛሬ በአንዳንድ ስፍራዎች ላይ የምናየው። ከዛ በኋላ ያለውን ሀሳብ ቶሎ ልመልከተው፣ እሱን ጨርሰው። ከዛ በኋላ ይህ ነገር በምን ተደመደመ? በምን ተደመደመ ስትሉኝ ወንድሞቼ ነው የተደመደመው በርናባስና ሳውል እግዚአብሔር በእኛ እጅ እንደዚህ ድንቅ አድርጓል በማለቱ አይደለም። በመጨረሻ የተደመደመው እንደዚህ የሚል ቃል ነው። ቁጥር 13 ላይ እናነበዋለን። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ፣ እግዚአብሔር ለስሙ የሚሆን ወገንን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል፣ እንዲህ ተብሎ እንደተጻፈ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩትንም አሕዛብ ሁሉ ይፈልጉ ዘንድ እመለሳለሁ፣ የወደቀችውን የዳዊትን ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገና አቆማታለሁ ይላል ሁሉን የሚያደርግ ጌታ። ወንድሞቼና ይህ ሁሉ ክርክር ከተፈጠረ በኋላ በጳውሎስና በበርናባስ የተደረገው ድንቅና ተአምራት ያንን dispute settle ማድረግ አልቻለም። Settle ያደረገው የጌታ ወንድም የሆነው ሐዋርያው ያዕቆብ ተነሳና ከእግዚአብሔር ቃል ጠቀሰ። የእግዚአብሔር ቃል እኮ የዳዊትን ድንኳን እግዚአብሔር እንደገና ሲያድስ፣ የዳዊትን ድንኳን እግዚአብሔር እንደገና restore ሲያደርግ እኮ የእግዚአብሔር ቃል የሚናገረው ምን ያደርጋል ብሎ ተናግሯል መሰላችሁ? ለአሕዛብም ይተርፋል ብሎ ተናግሯል። ክብር ለእግዚአብሔር ይሁን። ከዛ በኋላ ተደመደመ። ከዛ በኋላ ሐዋርያትና ሽማግሌዎች ምን ምን ጻፉ ያለ እግዚአብሔር ቃል ሲናገር ደብዳቤ እንደጻፉ የእግዚአብሔር ቃል ይናገራል። አንድ ነገር ልነግራችሁ ስለፈለግኩ ነው ይህን ያነሳሁት። ወንድሞቼና እህቶቼ ምልክቶች፣ ድንቆች ጥሩ ናቸው፣ አስፈላጊ ናቸው። ክብር ለእግዚአብሔር ይሁን። ነገር ግን ወንድሞቼ dispute ን ግን prove ማድረግ አይችሉም። ማናቸውም አለመግባባት፣ doctrinal issue ዎች ሁሉ settle መደረግ ያለባቸው በምንድን ነው? በዚህ በእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። በዚህ በእግዚአብሔር ቃል ነው። ይህን ያነሳሁበት ምክንያት ዛሬ በክርስቶስ አካል ውስጥ የምንመለከተው ነገር እንደዚህ አይደለም። በጣም እንግዳ የሆኑ ትምህርቶች በክርስቶስ አካል ውስጥ ገብተዋል። ሰዎች እንደዚህ ይላሉ፣ ለምን ውሃ ትሸጣላችሁ? ለምን ዘይት ትሸጣላችሁ ስላቸው፣ እንዴ ይህን ውሃ እኮ ገዝተው እኮ የተፈወሱ ሰዎች አሉ። ይሄ የሚያሳየን እግዚአብሔር በዚህ ጉዳይ እንድንከብር እድል ከፍቶናል። ወንድሞቼና እህቶቼ ያ እውነትም ሰው ተፈውሶ ሰው አይፈወስም አላቸው። ያመኑ ሰዎች ከዚህ ጌታ ይፈውሰኛል ያሉ ሰዎች ያንን ዘይት ወስደው ሊፈወሱ ይችላሉ። አይፈወሱም አልላችሁ። ነገር ግን ወንድሞቼና እህቶቼ ያንን ነገር settle የሚያደርገው የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ያንተን ትክክለኛ ነገር እምነትን የሚያሳይ ወንድሞቼና እህቶቼ ትምህርት፣ doctrine፣ ህይወት ከእግዚአብሔር ቃል ጋር አንድ መሆኑ እንጂ ወንድሞቼና እህቶቼ እግዚአብሔር በእጆቻችን ብዙ ነገር ሊያደርግ ይችላል። አስቄዋ የሚባል አንድ ካህን ልጆች እንደነበሩ ታውቃላችሁ። የእግዚአብሔር ቃል ብዙ እዛ ክፍል ላይ በደንብ የማንገነዘበው ነገር አለ። የአስቄዋ ልጆች እኮ አጋንንትን እያወጡ ይዞሩ ነበር በመጀመሪያ። ከዛ በኋላ አንዱ አጋንንት ነው የነቃባቸው። ሌሎቹ አጋንንቶች አላወቁ። ክርስቲያኖች አማኞች መስለዋቸው ወጥተዋል። ምክንያቱም የእግዚአብሔር ቃል ሲናገር አጋንንትን እያወጡ ይዞሩ ከነበሩ መካከል የአንድ ካህን ልጆች የነበሩ ሰባት የአስቄዋ ልጆች ነበሩ ይላል። ወንድሞቼ እና እህቶቼ የእነዛ ሰው አንዱ ግን አጋንንት ምን አለ? ነቀለ። ክርስቶስን እናውቃለሁ፣ ስለ ጳውሎስም የተወሰኑ መረጃዎች አግኛለሁ። እናንተ እነማን ናችኋል? ወንድሞቼና እህቶቼ ይህና የእናንተ ማንኛውም experience መለካት ያለበት በእግዚአብሔር ቃል እንጂ። ክብር ለእግዚአብሔር ይሁን። ራሳችሁ እንዳትሸውዱ፣ በሌሎችም ሰዎች እንዳትሸወዱ። ብዙ ሰዎች ይላሉ ወንድሞቼ እንደ እግዚአብሔር ቃል ያለ ህይወት እየሰሩ እኔ እኮ አጋንንትን አስወጣ፣ አጋንንትን ማስወጣት የህይወትን ትክክለኝነት ማረጋገጫ አይደለም። Even በሽተኞች በእጆች መፈወሱም ከአንተ ጋር እግዚአብሔር የመኖሩ ምልክት አይደለም። ጌታ ስለ ስሙ ያደረገው ነገር ነው። ህይወታችንም አገልግሎታችንም experience ኣችን መፈተሽ ያለበት ልክ ያዕቆብ እንዳደረገው በእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ይላሉ ከዚህ ከእግዚአብሔር ቃል ጋር ከዚህ ከመጽሐፍ ቅዱስ ጋር በጣም በቃ ምንም አያውቁም። ነገር ግን ወንድሞች እየኮሩ ያወራል። ወንድሞቼ እናቶቼ እኛ ልንሰማ የምንፈልገው ከእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። እኔ አሁን የምናገረው የፈለገኝን ነገር ብናገር እንደማትሰሙኝ ያውቃሉ። ለእያንዳንዱ ነገር የእግዚአብሔር ቃል የምናገርበት ምክንያት ይህ ነገር የመጣው ከዚህ ነው እንጂ እኔ ከራሴ ያመጣሁት ነገር አይደለም። ክብር ለእግዚአብሔር ይሁን።
ስለዚህ settle የሚያደርገው እሱ ነው። ስለዚህ አንድ ሰው መላክና አለመላክ ወንድሞቼና እህቶቼ የ litmus paper test ኡ የእግዚአብሔር ቃል ነው። ሃሌሉያ! እንደ እግዚአብሔር ቃል ነው የሚናገረው? ብዙዎች ወንድሞቼና እህቶቼ እንግዳ የሆኑ ልምምዶች ወደ ክርስቶስ አካል ገብተዋል። በጣም ብዙ፣ በጣም ብዙዎች ዛሬ በክርስቶስ አካል ውስጥ የማንጠብቀው ነገሮች ነው እየሆኑ ያሉት። በጣም እንግዳ የሆኑ ትምህርቶች፣ አንዳንዶቹ የዛሬ 10፣ 15 ዓመታቶች በኢትዮጵያ ምድር ይሆናሉ ብትሉ እኔ አይሆኑም ብዬ የምከራከራቸው በሌላ ምድር እንደተፈጠሩ ሰምቻለሁ። ዛሬ ግን ስር ሰደው ገብተዋል። እኔ ወደ ይቅርታ አድርጉልኝ፣ ውሃ በቤተክርስቲያን ይሸጣል ብዬ በጭራሽ አስቤም አላውቅም። ነገር ግን ወንድሞቼ እና እህቶቼ ዛሬ ብዙ ሰዎች ይከራከራሉ እኮ፣ ጌታ እስከሰራበት ድረስ አይደል? እንዲሁም አልኳቸው በቅርብ ጊዜ ኦርቶዶክሶች ጸበል እኮ አይሸጡም አልኩ። ጸበል ሰው በነፃ ነው እየቀዳ የሚያመጣው አይደል? አይሸጥም። ኦርቶዶክስ ሆኜ ስለማላውቅ ብዙ አላውቅም፣ ግን እንደማይሸጥ አውቃለሁ። ይህንን ወንድሞቼ እና እህቶቼ አሁን የምናያቸው ነገሮችን ሁሉ መለኪያ መጽሐፍ ቅዱስ ነው። ሃሌሉያ። ሰዎች ተልከዋል አልተለኩም የምንለው በዚህ በመጽሐፍ ቅዱስና በመንፈስ ቅዱስ confirmation ነው። ጌታ የተመሰገነ ይሁን። ጳውሎስና በርናባስ ልምምዳቸውን ጌታ በእነሱ እጅ ያደረገውን ተናገሩ። ያ ሁሉ ጥሩ ነው። ነገር ግን conclusive የሆነው ግን ያዕቆብ እግዚአብሔርን ቃል አንስቶ በተናገረበት ጊዜ ነው። ዛሬ እምላችኋለሁ ለመላካችሁ የመጨረሻ ማረጋገጫ መልእክታችሁ እንደ መጽሐፍ ቅዱስ ሲሆን ብቻ ነው። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ስለዚህ ወንድሞቼ እናቶቼ ዛሬ ይህን ትምህርት በምንማርበት ጊዜ ለካ የእግዚአብሔር ንጉሣዊ ግዛት ለማስፋት መላክ ያስፈልጋል። ለዛ ደግሞ መልእክተኛ መሆን ያስፈልጋል። ያንን መልእክት ደግሞ አውቀን ተልዕኳችን ደግሞ ያንን መልእክት ማስተላለፍ ነው። የእኛን ፍላጎት አለ ነገርኳችሁ። እኔ እኮ እንደው እንደኔ ብትሆኚ ሰማይ ነበር መሄድ የምፈልገው። በጥፍሮቼ ቆሜ ነበር ስለ ሰማይን የምናፍቀው። ነገር ግን የእግዚአብሔር ቃል እንደዛ እንደማይናገር ሲገባኝ ከዛ በላይ መናገር አልችልም። ስለዚህ አንዳንዶቻችሁን በምናገርበት ጊዜ እንዳይከፋችሁ የእግዚአብሔር ቃል ነው። እግዚአብሔር እንዲህ የሚያደርገው ለሱ እግዚአብሔር አካል እንዲኖረን አድርጎ የፈጠረበት፣ ከዛም በኋላም ደግሞ በትንሣኤ እንደገና አካል እንዲኖረን የተደረገበት ለምንድን ነው? በሰማይ ለመኖር እኮ አካል አያስፈልግም ወንድሞቼ እናቶቼ፣ በሰማይ ለመኖር መንፈስ በቂ ነው። ነገር ግን በምድር ለመኖር ግን አካል ያስፈልጋል። ትንሣኤ ሙታን አለ ማለት ወንድሞቼ እናቶቼ የእግዚአብሔር ሐሳብ እኔና እናንተን ምድር ላይ dwell እንድናደርግ ነው። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ሁላችንም እንቆምና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። ወንድሞቼ እና እህቶቼ እግዚአብሔር በቃሉ ይህን የሚነግረን ምክንያት እያዘጋጀን ያለው ነገር አለ። በእኔና በእናንተ ሕይወት እየሰራ ያለው ነገር አለ። ጌታን እናመሰግነዋለን። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባታችንና አምላካችን እግዚአብሔር ሆይ ስለ ንጉሣዊ ግዛት ጌታ ሆይ እየሰጠን ስላለው መገለጥ ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ ዛሬ እንዳስተማርከን ያንተ ንጉሣዊ ግዛት የሚሰፋው በተላኩ ያንተን መልእክት በያዙ እንደሆነ ስላሳየህን እናከብረሃለን። እባክህን አባታችንና አምላካችን እግዚአብሔር እኛም ያንተን አገዛዝ ያንተን ንጉሣዊ ግዛት በምድር ላይ advance እናደርግ ዘንድ መልእክት እንዲኖረን እንድትረዳን እንጸልያለን። የተላክን እንድንሆን እንጸልያለን። Apostolic ሕዝቦች እንድንሆን እንድትረዳን እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ የራሳችንን ፍላጎት ሳይሆን ያንተን ፍላጎት፣ የራሳችንን ጉጉት ሳይሆን ያንተን ጉጉት ጌታ ሆይ የምናስፈጽም እንድንሆን እንድትረዳን ጸለይን። ጌታችንና አባታችን እግዚአብሔር ሆይ ስላስተማርከን ስለተናገርከን ቃል ሁሉ ስምህ ይባረክ። እኔም ይህንን ቃል የምናገርበትን መንፈስንና ጥበብን ስለሰጠኸኝ ሁሉ አከብረሃለሁ። ወንድሞቼም ስለሰሙት መስማት ስምህ ይባረክ። እባክህን ይህ የሰማነው ቃል ከእያንዳንዳችን ጋር ተዋህዶ እንዲጠቅመን እንጸልያለን። ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር። ሁላችንም እንቀመጣለን። በመጨረሻ አንድ ፕሮግራም ይኖረናል።